ሃሌሉያ። ምስጋና ያለው ሰው ካለ ከዚህ በላይ ማመስገን ይችላል። ሃሌሉያ። ስምህ ይባረክ። እናመሰግንሃለን። ይህ የኢትዮጵያውያን ዓመት ከማለፉ በፊት ዛሬ ማለት ነው፣ እግዚአብሔር እንዲገናኛችሁ ጸልዩ። ነገ አዲሱ ዓመት የሚታወጅበት ነው። ከነገ በኋላ ለእኛ ለ Christ Mission Church New Year ነው። ምክንያቱም በእግዚአብሔር ቃል calendar ነው የምንመላለሰው። ስለዚህ ዛሬ መጨረሻ ነው ማለት ነው። ለእኛ የዚህ የ2014 መጨረሻ ዛሬ ነው። የአዲስ ጅማሬ አዋጅ ማብቂያ ዛሬ ነው። ነገ እግዚአብሔር የሚለን የምንሰማበትና አዲሱን ዓመት የምንጀምርበት ቀን ነው። ሃሌሉያ። በእግዚአብሔር ሐሳብ የሚመራ ሕዝብ፣ በእግዚአብሔር ድምፅ የሚመራ ሕዝብ የራሱ calendar ያለው ሕዝብ ነው። ስለዚህ የእኛ ነገ ይጀምራል። ከነገ በኋላ አዲስ ነገር እናወራለን። አዲስ ነገር እናስባለን። አዲስ ሰማያዊ መመሪያ አለን። ግን ዛሬ አሮጌው ከማለፉ በፊት የእግዚአብሔር ክብር እንዲገናኘን እንጸልያለን። የ2014 የእግዚአብሔር ክብር፣ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ ምናልባት የምትጀምሩት ነገር ካለ ዛሬ የሚያስጀምር ነገር በሕይወታችሁ እንዲመጣ ጸልዩ። ሁላችሁም ድምፃችሁን አንሱና ወደ እግዚአብሔር ያሰባችሁት ሐሳብ ሳይጀመር ይሄ ዓመት እንዳያልቅ፣ ምክንያቱም የአዲስ ጅማሬ ዓመታችሁ ነው ብሎ እግዚአብሔር ተናግሮናል። የተናገረውን በብዙ ሰዎች ሕይወት አረጋግጦታል። ምስክርነት ነገር በሁለትና በሶስት ምስክርነት ይጸናል። እግዚአብሔር አምላክ እንደተናገረን በብዙ ምስክርነት አጽንቶልናል። በብዙዎች ሰዎች ሕይወት ውስጥ የአዲስ ጅማሬ ሆኖላቸዋል። በቤተ ክርስቲያን አዲስ ጅማሬ ሆኗል። ምናልባት ዛሬ ደግሞ እንግዳ ሆናችሁ እዚህ ቤት ያላችሁ ሰዎች በሕይወታችሁ አዲስ ጅማሬ የምትፈልጉበት ነገር ካለ እግዚአብሔር ከላይ ይለቅላችኋል። ግን ከእሱ ጋር መገናኘት ያስፈልጋል። ስለዚህ ጸልዩ፣ ድምፃችሁን አንሱና ጸልዩ። በመንፈስ ቅዱስ ኃይል በሕይወታችሁ ጅማሬ ይሁን በኢየሱስ ስም። በእግዚአብሔር ኃይል በሕይወታችሁ ጅማሬ ይሁን በኢየሱስ ስም። በእግዚአብሔር ክብር በሕይወታችሁ ጅማሬ ይሁን በኢየሱስ ስም። ክፈቱ ልባችሁን፣ ቤታችሁን፣ ትዳራችሁን፣ አገልግሎታችሁን ለመንፈስ ቅዱስ ክፈቱለት። መንፈስ ቅዱስ ከፍቼልሃለሁ በሉት። ፈቅጄልሃለሁ ቤቴን እንድትነካ፣ ትዳሬን እንድትነካ፣ ሕይወቴን እንድትነካ፣ አገልግሎቴን እንድትነካ፣ ፋይናንሴን እንድትነካ ፈቅጄልሃለሁ። መንፈስ ቅዱስ ዛሬ ምሽት በአንተ ፊት የተገለጥኩ ነኝ። ፈቅጄልሃለሁ። ሕይወቴን ንካው መንፈስ ቅዱስ፣ አገልግሎቴን ንካው መንፈስ ቅዱስ። ጤንነታችሁን ይነካዋል። ፍቀዱለት። ጌታ ኢየሱስ ተክቶት የሄደው መንፈስ ቅዱስን ነው። መንፈስ ቅዱስ ሲነካችሁ ነገራችሁ ይነካል። ለሱ መንካት ሕይወታችሁን ክፈቱለት፣ ነገራችሁን ክፈቱለት። ሃሌሉያ ሃሌሉያ። Father ስምህ ብሩክ ይሁን። ሃሌሉያ። ራባጋዳ ላባራባጋዳ ላቦራባጋዳ ላባራባጋዳ ራባጀረዳ ላቦረዳ ላቦስ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። እናመሰግንሃለን። ሃሌሉያ ሃሌሉያ። ዛሬ በእግዚአብሔር ቀጠሮ እንደመጣችሁ እንድታምኑ እፈልጋለሁ። ይህ እግዚአብሔር ለእናንተ የቀጠረው ቀን ነው። በድንገት አልመጣችሁም። በራሳችሁ ፈቃድ አልመጣችሁም። እግዚአብሔር ግን ድምፁን ሊያሰማችሁ በኃይሉ ሊገናኛችሁ ቀጥሮላችሁ መጥታችኋል። ስለዚህ ልባችሁን ክፈቱ፣ እግዚአብሔር በኃይሉ ይገናኛችኋል። ሃሌሉያ። ጎናችሁ ያለውን ሰው ጊዜው ደረሰ በሉት፣ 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 በደንብ በሉት። የምትጎበኝበት ጊዜ፣ እግዚአብሔር ቃሉን በሕይወቴ የሚፈጽምበት ጊዜ ደርሷል።
ጊዜው ደረሰ በሉት። እግዚአብሔር የተናገረውን የሚፈጽምበት፣ እግዚአብሔር ያለህን የሚያደርግበት ያ ወቅት ደርሶላችኋል። ሃሌሉያ። ወደ ቀኝ ወደ ግራ ዞር ብላችሁ በዚህ ቃል ሰላም ተባባሉ። ጊዜው ደርሶልሃል በሉት። የዛሬ መልእክቴ ጊዜው ደርሷል የሚል ነው። ስለዚህ ሰላም ተባባሉና ጊዜው ደርሷል። ያረገዝከው የሚወለድበት ጊዜ ደርሷል። ያሰብከው እውን የሚሆንበት ጊዜ ደርሷል። የተናገረ ሥጋ የሚለብስበት ጊዜ ደርሷል። ያለህ የሚሆንበት ጊዜ ደርሷል። የዘገየው የሚገለጥበት ጊዜ ደርሷል። አምላክህ ያለህን የምትሆንበት ጊዜ ደርሷል። የእንግዲህ ኋላ ጉብኝቱ የመፈጸሚያ ጉብኝት ነው። የእንግዲህ ኋላ የእግዚአብሔር ወደ ሕይወት መምጣት ለመፈጸም ነው፣ ተስፋ ለመስጠት አይደለም። ሊፈጽመው ግን ወደ ሕይወትህ ይመጣል። ሊያደርገው ወደ ሕይወትህ ይመጣል። ሊያከናውነው ወደ ሕይወትህ ይመጣል። አንድ ሰው ይጩህ፣ ጊዜው ደረሰ ብላችሁ ጩሁ። ሃሌሉያ! እስኪ አንድ ሰው አምላኬ የተናገረኝ ነገር የሚፈጸምበት ጊዜ ደረሰ በል። ያለው የሚሆንበት ጊዜ ደረሰ። ሃሌሉያ! መንፈስ ቅዱስ ዛሬ አንድን ሰው እንድትገናኝ እጸልያለሁ። ክብር ለስምህ ይሁን። ዛሬ የመጣችሁት ይሄን ድምፅ ልትሰሙ ነው። ይሄ ድምፅ ከላይ ነው። ጊዜው ደርሷል። ጊዜው ደርሷል። ንጋቱ አቅላልቷል። ንጋቱ አቅላልቷል። ጊዜው ደርሷል። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም አሜን። ተባረኩ። በእግዚአብሔር presence ተቀመጡ። ጌታ ስሙ ይባረክ። ርዕሴ ጊዜው ደረሰ የሚል ነው። ትምህርት አይደለም፣ መልእክት ነው። ይሄን ፕሮግራም አስቤ እየጸለይኩ እያለ የሰማሁት ድምፅ ስለሆነ ያን ድምፅ ነው የማካፍላችሁ። ያው መጽሐፍ ቅዱስ እንደሚነግረን ለሁሉ ነገር እግዚአብሔር አምላክ ጊዜ መድቦለታል። ይሄ ጊዜው ደረሰ ስንል በሁለት መልኩ ነው መንፈስ ቅዱስ የተናገረኝ። አንደኛው መከራችሁ expire ሊያደርግ ጊዜው ደርሷል። ስቃያችሁ expire ሊያደርግ ጊዜው ደርሷል። ቀንበራችሁ ሊሰበር ጊዜው ደርሷል። የዕዳ ጽሕፈት ሊደመሰስ፣ ማለት በተለያየ መልኩ ዕዳ ውስጥ ያላችሁ ሰዎች የዕዳችሁ expire ሊያደርግ ጊዜው ደርሷል። መጽሐፍ ቅዱስ ሲናገር ለሁሉ ነገር ከሰማይ በታች ከፀሐይ በታች ላለው ነገር ሁሉ ጊዜ አለው ይላል። በሌላ አነጋገር ጊዜ አለው ማለት expire date አለው ማለት ነው። Even እኛም ቢሆን expire date አለን። ሁልጊዜ እዚህ ምድር አንኖርም። ግን እግዚአብሔር ዛሬ በመንፈሱ ወደኛ ይዞት የመጣው ነገር ሁለት ነገር ነው። የጠላት አጀንዳ፣ የጠላት ፕሮግራም፣ የጠላት ሐሳብ expire አድርጓል። አልቋል በሉ እስኪ፣ በሉ እስኪ አልቋል በሉ እስኪ፣ አብቅቷል በሉ እስኪ። መርዙ አይሰራም፣ ድግምቱ አይሰራም፣ ጥንቆላው አይሰራም፣ ሟርቱ አይሰራም፣ ድግምቱ አይሰራም። Expire አድርጓል። ክብር ለጌታ ይሁን። ጌታ ኢየሱስ ወደዚህ ምድር ሲመጣ አዲስ ሆኖ በእስራኤል ሕይወት የኖረውን ነገር ብሉይ ኪዳን የሚባለውን አሮጌ ያደረገው የኢየሱስ መምጣት ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ደሙን ማፍሰሱ እንጂ አንድ ሲደመር አንድ እየተባለ የዘመናት ቁጥር አይደለም ጊዜ የተባለው።
ዘመኑ በደረሰ ጊዜ ከሴት የተወለደውን ይላል። የትኛው ዘመን ካላችሁ የአንድ ሲደመር አንድ ቁጥር ዘመን ሳይሆን እግዚአብሔር ተስፋ የሰጠው ያ ጊዜ በደረሰ ጊዜ ኢየሱስ ክርስቶስ ከሴት ተወለደ፣ ከሕግ በታች ተወለደ። በዛን ጊዜ የድሮውን ነገር የድሮ አደረገው። ዛሬ እግዚአብሔር አምላክ በመንፈሱ ኃይል ወደ አንድ ሰው ሕይወት ሲመጣ በጌታ በኢየሱስ ክርስቶስ ደም ኃጢአት ሲደመሰስ፣ ዕዳ ሲከፈል፣ የዕዳ ዘመን፣ የኃጢአት ዘመን፣ የውድቀት ዘመን፣ የኪሳራ ዘመን፣ የሕመም ዘመን፣ የኩነኔ ዘመን አሮጌ ይሆናል። ለዛ ነው መጽሐፍ ቅዱስ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እነሆ አሮጌው ምን ብሏል አለ? አልፏል። አሮጌው አሮጌ የተባለው አዲስ ስለመጣ ነው። አዲስ መምጣቱ ነው። የዘመኑ ርዝመት አይደለም አሮጌ ያደረገው። በዛ ሰው ሕይወት ውስጥ ኢየሱስ ሲገባ ድሮ በሕይወቱ አዲስ ሆኖ በየቀኑ ይለማመድ የነበረው ጭቆና፣ ስቃይ፣ ለቅሶ፣ እንባ፣ የኃጢአት ኩነኔ ኢየሱስ ክርስቶስ ሲገባ አሮጌ ሆነ። ማለትም a history of yesterday ሆነ፣ የትናንት ታሪክ ሆነ። ጌታ ስሙ ይባረክ። ዛሬ አምናለሁ በአንድ ሰው ሕይወት እግዚአብሔር ያን ይሰራል። ውድቀትና ሽንፈት የትናንት ታሪክ ሆኖ ዛሬ ከዚህ ቤት ትወጣላችሁ። እንዲያውም ክርስቶስ ወደ ሕይወታችሁ ገብቶ ከሆነ ይሄን ነው confess ማድረግ ያለባችሁ። ውድቀትና ሽንፈት በሉ እስኪ የትናንት ታሪክ ናቸው በሉ። እነሆ ሁሉም አዲስ ሆኗል በሉ እስኪ። እነሆ ሁሉም አዲስ ሆኗል በሉ እስኪ። ተፈውሻለሁ፣ ነፃ ወጥቻለሁ፣ ቀንበሬ ተሰብሯል፣ ምሕረት ተቀብያለሁ፣ የእግዚአብሔር ልጅ ሆኛለሁ፣ አዲስ ፍጥረት ነኝ። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ድግምት expire አድርገዋል። ሟርት expire አድርገዋል። ጥንቆላ expire አድርገዋል። የዘር እርግማን expire አድርገዋል። አዲስ ጅማሬ በሕይወቴ ሆኗል በሉ እስኪ። ኢየሱስ የበረከትን ጅማሬ በእናንተ ሕይወት አድርገዋል። የሰላም ጅማሬ በእናንተ ሕይወት አድርገዋል። የከፍታ ጅማሬ በእናንተ ሕይወት አድርገዋል። ካላመናችሁ እመኑ፣ እኔ እነግራችኋለሁ። ዛሬ ኢየሱስ ወደ ሕይወታችሁ የገባው አዲስ ጅማሬ ሊያደርግ ነው። አዲስ የብርሃን ጅማሬ፣ አዲስ የሕይወት ጅማሬ፣ አዲስ የክብር ጅማሬ፣ አዲስ የድል ጅማሬ ኢየሱስ በሕይወቴ ሲገባ ሆኗል። አዲሱ እሱ ነው። ጌታ ስሙ ይባረክ። ሃሌሉያ። ለእኔ አሮጌው ነገር አልፈዋል። ምናልባት በሕይወታችሁ ግን ብዙ ጊዜ የቆየ ነገር ካለ ዛሬ ጊዜው ደርሷል። ይሄን የተጻፈ ነው እያወራችሁ ያለው በመንፈስ ቅዱስ። ጌታ ኢየሱስ በተጻፈ ነው የተመላለሰው። እንዲህ ተብሎ እንደተጻፈ የሰው ልጅ፣ እንዲህ ተብሎ እንደተጻፈ የሰው ልጅ ወጥቶ እንኳን ወደ ናዝሬት ለመሄድ ወደ ናዝሬት እንደተጻፈው ወደ ናዝሬት ሄደ ይላል። ኢየሱስ በተጻፈው ነው የኖረው። ዛሬ የተጻፈውን ሳውጅላችሁ ታሪክ አይምሰላችሁ፣ የምትኖሩበት ነው። ጌታ ስሙ ይባረክ። አሜን። ባለስልጣናት ሲመጡ ቀይ ምንጣፍ ይነጠፍላቸዋል። እየተዘረጋ እየተዘረጋ ሰዎች እየተረማመዱ ይመጣሉ። የተጻፈውን መቀበል ስትጀምሩ የእናንተ ቀይ ምንጣፍ ነው። በክብር የምትመላለሱበት፣ በሕይወት የምትመላለሱበት፣ በድል የምትመላለሱበት ቀይ ምንጣፋችሁ የተጻፈው የእግዚአብሔር ቃል ነው። በሱ ተመላለሱበት። በክብር ትመላለሳላችሁ፣ በድል ትመላለሳላችሁ። ብዙ ሰው የሚገርማችሁ ነገር ትንቢት አሁንም የመጣ ትንቢት ሲባል ከቃሉ በላይ ከብዶ ይታየዋል፣ ይዘላል፣ ይጨፍራል። ነገር ግን የምነግራችሁ ኢየሱስ ክርስቶስ በተጻፈው ቃል የተጻፈው ቃል እየተተረተረለት እየተዘረጋለት በዛ ነው የተመላለሰው። በዛ ስለተመላለሰ ነው በክብር የተመላለሰው። ሕይወቱ ያለ ኪሳራ የተመላለሰው። ዘመኑ ያለ ኪሳራ 33 ዓመት ሁሉን ጨረሰ፣ መጨረስ ያለበትን። አንድ ሰው 80 ዓመት ኑሮ 90 ዓመት ኑሮ ሳይጨርስ ይሄዳል። ኢየሱስ በ33 ዓመቱ አባቱ የሰጠውን የቤት ሥራ ሁሉ ጨረሰ። ለምን? የእግዚአብሔር ቃል ከፊቱ እየተዘረጋ በሱ ላይ ነበር የሚራመደው። በዚህ አዲስ ዓመት እንደዚህ የሚወስን ሰው አሮጌ ነገር ሁሉ ከህይወቱ ላይ expire ያደርጋል። ጎናችሁ ያለውን ሰው በብርሃኑ ተመላለስ በሉት። ቃሉ ብርሃን ነው። ተባባሉ በደንብ፣ በእግዚአብሔር ብርሃን ተመላለስ። ቃሉ ብርሃን ነው። በብርሃን የሚመላለስ ደግሞ አይደናገርም። አይደለም? አይደለም? ጌታ ኢየሱስ ነው የተናገረው። ብርሃን ሳለላችሁ በብርሃኑ ተመላለሱ አለ። Walk in the light። ክብር ለስሙ ይሁን። ስለዚህ መንፈስ ቅዱስ ዛሬ የብዙ ሰዎች ህይወት ችግር expire እንዳደረገ ነግሮኛል። በእውነት በእግዚአብሔር ቃል ካመናችሁ ደግሞ አይታደስም፣ በዛው ይቀራል ማለት። አጋንንት ሲወጣ አይታችኋል። በየዓመቱ አይታደስም። ሌላ አዲስ ነገር ወደ ህይወታችሁ መጥቷል። መክብብ 3:1 ላይ የእግዚአብሔር ቃል ያን ይናገራል። ምን ይላል? ከፀሐይ በታች ላለ ሁሉ ጊዜ አለው ይላል። እኔ የምነግራችሁ ነገር በእምነት እንኳን ጸንታችሁ ብትቆዩ ዛሬ ያላችሁ ችግርና ፈተና expire ማድረጉ አይቀርም። ተውትና ዛሬ ጌታ ጣልቃ በሕይወታችሁ ገብቶ እንዲሁ ዝም ብላችሁ እንኳን ሳታጉረመርሙ ተስፋ ሳትቆርጡ በሕይወታችሁ ያለውን ፈተና ተቋቁማችሁ ጥቂት ጊዜ ብትቆዩ by its nature expire ያደርጋል። ለምን? ለሁሉ ጊዜ ተመድቦለታል። ጊዜ የሌለው ነገር በዚህ ምድር ላይ የለም። ማለት forever በእናንተ ሕይወት ጸንቶ የሚኖር ነገር የለም። ግን በጣም ትልቁ ነገር ግን አሁን የነገርኳችሁ ነገር እንዲያው ነገሩ በራሱ ጊዜና እድሜ expire ማድረግ ሳይሆን ኢየሱስ ወደ ሕይወታችሁ ሲገባ፣ መንፈስ ቅዱስ ሲነካችሁ expire ያደርጋል። ጊዜው ያበቃል ማለት ነው። ለሰው ልጅ ለሁላችን የሚያስፈልገን season ነው። Season፣ ጊዜ። እግዚአብሔር አምላክ በምድር ዘመን ሁሉ መዝራትና ማጨድ ክረምትና በጋ ይሆናል አለ። Season ማለት ነው። እግዚአብሔር ለሰው የሚሰጠው season ነው፣ ጊዜ ነው የሚሰጠው። እግዚአብሔር በሁለት መንገድ ሰዎችን ይጎበኛል። አንደኛው የሚጎበኘው ተስፋ ሊሰጣቸው ይጎበኛል። እንዲጠብቁ፣ እንዲታገሱ፣ ጊዜው እስኪደርስ ድረስ ሌላ ጊዜ እንዳለ፣ ሌላ season እንዳለ። ገበሬ የድርቅ ጊዜ ሲመጣ አሁን ዝናብ ነው፣ በኋላ ዝናቡ ሲያቆም የሚታገሰው በሚቀጥለው ደግሞ ዝናብ እንደሚመጣ ያውቃል። ልክ እንደዚሁ እግዚአብሔር አምላክ በድምፁ ለልጆቹ ሌላ season ኣቸውን ያሳውቃቸዋል። ለዛ ይመጣል ወደ ሕይወታቸው። አንተ እንዲህ ትሆናለህ፣ እንዲህ ታደርጋለህ፣ በአንተ ሕይወት ያለኝ ዓላማ ይሄ ነው፣ ይሄ ይሆናል። ልክ ዳዊት በመዝሙር 139 ሲናገር ለእኔ ያለ ሐሳብ ምንኛ ብዙ ነው፣ ልቆጥራቸው ብሞክር እንደ ምድር አሸዋ ሆኑ ይላል። ለምን? እግዚአብሔር ሐሳቡን ነግሮታል ማለት ነው። በሕይወቱ ዘመን ያለውን ሐሳብ ቀኖቼ ሁሉ በመጽሐፍ የተጻፉ ናቸው ይላል። ገና ያልኖርኳቸው ቀኖቼ በመጽሐፍ ተጽፈዋል። ምን ማለት ነው? በቃ በአንተ ፕሮግራም መጥቻለሁ። ለእኔ ቀናትን ወራትን ይዘህልኛል። ለማግባት ቀን፣ ለመማር ቀን፣ ለማገልገል ቀን። እኔ ዛሬ እዚህ ቆሜ ለመስበክ እግዚአብሔር ከዘላለም ዘመናት በፊት የያዘልኝ አጀንዳ ነው። ክብር ለጌታ ይሁን። ድንገት የመጣ አይደለም፣ የተጻፈ ነው። ለእኔ መጽሐፍ ተጽፏል። ጌታ ኢየሱስ መጥቶ በመጽሐፍ ስለ እኔ የተጻፈው ይላል። ግን ስለ አንተም መጽሐፍ ተጽፏል፣ ስለ አንቺም መጽሐፍ ተጽፏል። ክብር ለጌታ ይሁን። ይሄ መጽሐፍ ደግሞ master book ነው። የመጽሐፍቶቹ ሁሉ ዋና መጽሐፍ ነው። ክብር ለጌታ ይሁን። ያንተ መጽሐፍ እዚህ ውስጥ አለ፣ የኔም መጽሐፍ እዚህ ውስጥ አለ። አታውቁም እንደዛ እንዳለ? የኔ መጽሐፍ እዚህ ውስጥ አለ፣ የእናንተ መጽሐፍ እዚህ ውስጥ። ስንት መጽሐፍ ነው ብትሉ በቁጥራችን ልክ ነው ይሄ መጽሐፍ። ስለ እኛ ያወራል ይሄ መጽሐፍ፣ ስለ አንተ ያወራል ይሄ መጽሐፍ። ብታናግረው ብታነበው እዚህ ውስጥ ኢየሱስ ብቻ አይደለም ያለው፣ አንተ አለህ፣ እኔ አለሁ። እስኪ በሉ እኔ አለሁ እዚህ ውስጥ በሉ እስኪ። የት አለ መጽሐፉ? ካለ አሳዩኝ እስኪ። አላችሁ እሱ ውስጥ? እናንተ ያላችሁት እሱ ውስጥ ነው። እሱ እስኪገባችሁ ድረስ አስቸጋሪ ነው። ኢየሱስ ግን ያን ያውቃል፣ ያን ያውቃል። እናንተ መቼ ነው ወደ መጽሐፋችሁ የምትመለሱት? የእናንተን chapter የምታነቡት መቼ ነው? ይሄ መጽሐፍ ስለ እግዚአብሔር እና ስለ ጌታ ኢየሱስ ብቻ አይደለም የሚያወራው። ይሄ መጽሐፍ የእናንተ መጽሐፍ ነው። ካላመናችሁ ጳውሎስን ጠይቁት። ጳውሎስ እኮ ራሱ እግዚአብሔር አለ ለአሕዛብ ሁሉ ብርሃን አድርጌሃለሁ ብሎኛል አለ። ግን ተጽፎ ነው ያለው በኢሳይያስ መጽሐፍ ላይ። ለአሕዛብ ብርሃን አድርጌሃለሁ ብሎኛል እግዚአብሔር። ይሄ የተጻፈው ስለ እኔ ነው አለ። ሌላ ቦታ ላይ ደግሞ የሚያበራየውን በሬ አፉን አትሰረው ተብሎ በሕግ የተጻፈው ስለ በሬ አይደለም፣ ስለ እኔ ነው አለ። ስለ እሱ የተጻፈውን ያቅ ነበር። ይሄ መጽሐፍ ስለ እኔ ነው የሚያወራው። እናንተ ስለ እናንተ የሚያወራ ነው የሚመስላችሁ ወይስ የ religion book ነው የሚመስላችሁ? የሆነ ሃይማኖት የምትፈጽሙበት። ስለ እናንተ ፍጻሜ ነው እዚህ ውስጥ የተጻፈው። ስለ እናንተ ነገ ተጽፏል። ስለ እናንተ አሁን ተጽፏል። የተጻፈ ነው። የተጻፈ ማለት ደግሞ ማይሻር ማለት ነው። መቀበል ብቻ የሚፈልግ፣ ማይለወጥ ማለት ነው። መቀበል ብቻ የሚፈልግ። ጌታ ኢየሱስ ሲናገር የሰው ልጅስ እንደተጻፈ ይሄዳል አለ። የመስቀል ሞቱ ራሱ ተጽፎ ነበረ። ስለዚህ እንደተጻፈ ይሄዳል። ይሄን ለሚያደርግ ግን ወዮለት አለ። እኔ ምሞተው ድንገት አይደለም፣ የሆነ ሰው ከፍቶብኝ አይደለም፣ የሆነ ሰው ክዶኝ ሳይሆን እንደተጻፈ ነው። እኔና እናንተስ በዚህ ዓመት ምንድን ነው የምንወስነው? እዚህ መጽሐፍ ውስጥ ስማችሁ አለ፣ ማንነታችሁ አለ፣ ታሪካችሁ አለ። እስከ ዛሬ በዚህ መጽሐፍ ውስጥ ራሳችሁን ካላገኙት መጽሐፉና እናንተ ብቻችሁን ተገናኙ። ጠይቁት መንፈስ ቅዱስን። ብዙ ቦታ ራሳችሁን ለመፈለግ አትጣጣሩ። እዚህ ውስጥ ነው ያላችሁት። እናንተ እዚህ ውስጥ ነው ያላችሁት። የእናንተ ነገርም እዚህ ውስጥ ነው ያለው። ጳውሎስ አግኝቶታል። ጴጥሮስም አግኝቶታል። ዮሐንስ አግኝቶታል። ጌታ ኢየሱስ መሪያቸው አግኝቶታል። ስለ ዮሐንስ መጥምቁ ሰምታችኋል አይደለም? ወይ እሺ፣ ስለ እኛ ሰምታችኋል? አልሰማችሁም? በጀምላም በሉ በግል በሉ መጽሐፍ ቅዱስ እንዲህ ተብሎ እንደተጻፈ፣ ምን ተብሎ እንደተጻፈ፣ ደዌያችንን ተቀበለ ሕማማችን ተሸከመ ተብሎ እንደተጻፈ፣ እርኩሳን መናፍስትን በቃሉ አወጣ ስለተጻፈልን ነው እርኩሳን መናፍስት እየወጡ ያሉት። ስለ አንቺ ስለተጻፈ ነው አጋንንት ለቆሽ የሚሄደው እህቴ። በሽታ ለቆህ የሚሄደው ስለ አንተ እዚህ ጋር የተጻፈ ስላለ ነው። ተብሎ እንደተጻፈ አጋንንት ወጡ፣ ተብሎ እንደተጻፈ ተፈወሱ። ስለዚህ ዛሬ ወደዛ መጥቼ አጋንንት የሚጮኸው ስለተጻፈ ነው። ዛሬ ወደ እናንተ ስንመጣ የምትፈወሱት ስለ እናንተ ፈውስ እዚህ ስለተጻፈ ነው። ግን ወይ አታነቡትም ወይ የሚነግራቸው የለም። ኢየሱስ ግን ይነግራቸው ነበር። እንዲህ ተብሎ እንደተጻፈ ተፈወሱ። ለማን ነው የተጻፈው? ለእኔ ለእናንተ ነው የተጻፈው። ይሄ መጽሐፍ የእኔ ነው በሉ እስኪ። በዚህ ውስጥ እኔ አለሁ በሉ እስኪ። አንድ ሰው በደንብ በሉ። በዚህ ውስጥ እግዚአብሔር አለ፣ በዚህ ውስጥ አንተ አለ ተባባሉ። እኔ አለሁ በዚህ ውስጥ። የኔ የክብር ፍጻሜ በዚህ ውስጥ አለ። የኔ ሀብት በዚህ ውስጥ አለ። ጤንነቴ በዚህ ውስጥ አለ። ሰላሜ በዚህ ውስጥ አለ። ክብሬ በዚህ ውስጥ አለ። ጽድቄ በዚህ ውስጥ አለ። ደህንነቴ በዚህ ውስጥ አለ። ረፍቴ በዚህ ውስጥ አለ። ነፃነቴ በዚህ ውስጥ አለ። የዘላለም ሕይወቴ በዚህ ውስጥ አለ። ስሜ በዚህ ውስጥ አለ በሉ እስኪ። እዚህ ውስጥ የምትፈልጉት ነገር ሁሉ አለ። ኢየሱስ ምንድነው ልዩነቱ? መጽሐፉን ይተረትር ነበረ፣ ይዘረጋና ይኖርበት ይመላለስበት ነበር። Day out day in ሁል ጊዜ ይመላለስበት ነበር። የእናንተና የኔ የኢየሱስ ክርስቶስ ልዩነት እዛ ላይ ነው። የከሰሩ ቀኖች ምክንያት ከተጻፈው ውጭ ስንኖር የከሰረ ቀን ነው። በተጻፈው ስንኖር ደግሞ የተሰፈረልንን እየኖርነው ነው ማለት ነው። ስለዚህ ጊዜው ደርሷል። ከባነናችሁ ከዚህ በኋላ በኪሳራ አትኖሩም። እንዲያውም በጣም መቸኮል አለባችሁ። እስካሁን መጽሐፍ ቅዱስን ያላነበባችሁ፣ ያላጠናችሁ፣ በጸሎት መንፈስ ሆናችሁ እናንተን ለማግኘት ያልፈለጋችሁ ሰዎች ኪሳራችሁን ማካካስ አለባችሁ። Religious የሆናችሁ ሰዎች፣ church ሂዳችሁ እጅ በደረት አድርጋችሁ የምትቀመጡ፣ መጽሐፍ ቅዱስ የሃይማኖት መጽሐፍ ሆኖ አለማንበባችሁ የሚኮንናችሁ፣ ብታነቡ ባታነቡ፣ መጽሐፍ ቅዱስ እኮ የሚለው መጽሐፍትን እንዲያስተውሉ አእምሯቸውን ምን አደረገላቸው ነው የሚለው? ከአእምሮ ጋር ከመረዳት ጋር የተገናኘ ነው። It's not religion። እየሰማችሁ ነው ወይ? ይሄን ማለት diligently በትጋት ልታጠኑት።
እንዲረዳችሁ ልትለምኑ፣ ልትማጸኑ፣ የሚያስተምር ሰው ካለ ልትማሩ የሚገባችሁ ነው። ለምን? ፍጻሜያችሁ በዚህ ውስጥ ነው ያለው። ተጽፏል። ቀናችሁ፣ ዓመቶቻችሁ ተጽፈዋል በዚህ ውስጥ ተጽፈዋል በዚህ ውስጥ። ይሄን ካላነበባችሁት የእናንተን prophecy አላነበባችሁትም። ብትኖሩት history ያችሁ ይሆናል። የእናንተ story የሚሆነው ያነበባችሁት ነው። እስካላነበባችሁት ግን prophecy ሆኖ ይቀጥላል። ሳትኖሩበት እናንተ ትሄዳላችሁ ማለት ነው። ዛሬ አንድ ውሳኔ ይህ ዓመት ሳይመጣ መወሰን አለባችሁ። በጣም የሚገርመው በጣም ብዙዎቻችን በጣም አሁን ከለበሳችሁት ልብስ አንዱ እንኳን ብጠይቃችሁ ከ1,000 ብር በላይ ነው ዋጋው፣ አይደለም? ቀረ አይደል እንዴ? እንደዛ ነው ወይስ አይደለም? Okay፣ ተሳስቻለሁ? አልገዛችሁትም? ስንት ነው የገዛኸው?
2,000።
ግን የ2,000 ብር መጽሐፍ ቅዱስ አለህ ቤትህ?
ያን አይል የለም። አንድ አምስት አይል አለ፣ ግን አምስት አካባቢ አለ።
500 አካባቢ ብር። የ2,000 ብር የገዛው መጽሐፍ ቅዱስ አለ ቤትህ?
የለም።
ገዝተህ ታውቃለህ? በ2,000 ብር?
የለም።
ለመግዛት አስበህ ታውቃለህ?
አላሰብኩም።
የሁላችሁ ነው። እንዲያውም እሱ አምስት መጽሐፍ ቅዱስ አለኝ አለ። ጌታ ይመስገን። ምክንያቱም ብዙዎቻችን ከአምስት በላይ ጫማ አለን። ምን ትታዘቡኛላችሁ? እናንተን ነው የምናገረው። That's why ለቅሷችን ማያልቀው ድንዛዜያችን። መጽሐፍ ቅዱስ ብርሃን ነው። ይሄ ቃል በሕይወቱ የበራ ሰው መሀይም መሆን አይችልም። ስኬት የዛ ሰው ነው። ክንውን የዛ ሰው ነው። ከፍታ የዛ ሰው ነው። በምንም ነገር ቢሆን excel ማድረጋችሁ አይቀርም። ሙያችሁም ባይሆን የተሻለና የበለጠ ማሰባችሁ አይቀርም። ይሄ ቃል ብርሃን ያለበት ሰው ደደብ መሆን አይችልም። እየሰማችሁ ነው ወይ? ምክንያቱም የእግዚአብሔር ቃል የልብ ብርሃን ነው። ልብን ያበራል። ቃሉ ከሌላችሁስ? ትልቁ ጥበብ የእግዚአብሔር ቃል ነው። ይሄ ጥበብ በልቡ ውስጥ ይሄ ነርቭን ያስተካክላል፣ ማይንድን ያስተካክላል። ይሄ ቃል ሲገባ ፈጣሪ ቃል ነው። እግዚአብሔር ዓለማትን የፈጠረው በቃሉ ነው። ቃሉ ወደ አንድ ሰው ልቡ ውስጥ ሲገባ ልቡን ሪፎርም ያደርገዋል፣ አእምሮውን ሪፎርም ያደርገዋል። እንደ ድሮ መሀይም ሊሆን አይችልም። የእግዚአብሔር ቃል ብርሃን የበራለት ሰው እንደ ድሮው መሀይም ሊሆን አይችልም። እንደ ድሮ ማይገባው ሰው ሊሆን አይችልም። በእውነት ግን ደግሞ ይሄ እንደ ኬሚስትሪ እንደ ፊዚክስ አይደለም። የሚፈልገው የልብ መከፈትና ፈቃደኝነት ነው። ፊዚክስ አይገባ ይሆናል፣ ግን መንፈስ ቅዱስ ሲመጣ ይሄ ይበራልሃል። ከዛ ወደ ፊዚክስም ብትሄድ ፊዚክስ ከእግርህ ጫማ ስር ታገኘዋለህ ማለት ነው። ከዚህ በታች ነው በጣም ሊሄዳሉ። ሌላ ሰው አንድ ሰው ይምጣ ና። ጌታ ይባርኮት። አመሰግናለሁ። በኋላ ሰጦታል። አንተም ግን ቅድም ዋጋ አልተናገርክም የለበስከው።
የ2,000 ብር መጽሐፍ ቅዱስ ብር ገዝቻለሁ።
መቼ?
አሁን በቅርብ የሚኒሊክ የታተመ ተብሎ።
ተባረክ።
አሜን።
የ2,000 ብር መጽሐፍ ቅዱስ ገዝቻለሁ አለ። ስለዚህ በዚህ ዓመት አንድ ለማንበብ ወስኑ። ሁለት አይናችሁ ጭንቡስቡስ እያለ ከምታዩ ማንበብ የምትችሉትን መጽሐፍ ግዙ። ዋጋ ጨመር አድርጋችሁ ማለት ነው። ሶስት ቤተ ክርስቲያን በነፃ እንድታድል አትጠብቁ፣ ወይ ፈረንጅ እንዲልክ መጽሐፍ ቅዱስ አትጠብቁ። It is your life። ጤፍ ትገዛላችሁ አይደለም? ንገሩኝ፣ ጤፍ ትገዛላችሁ አትገዙም? መጽሐፍ ቅዱስ ሲሆን ሰው እንዲሰጣችሁ ለምንድን ነው የምትፈልጉት? ለትምህርት ቤት ለልጆቻችሁ ዩኒፎርም ትገዛላችሁ፣ ደብተር ትገዛላችሁ። መቼ ነው መጽሐፍ ቅዱስ የምትገዙት ታዲያ? በእርስዎና በዚህ ሰው መካከል ያለው ልዩነት እዚህ ያለው ክብር ደግሞ መለያየት ነው። ጎናችሁ ያለውን ሰው አካሄድህን ካልቀየርክ በሉት፣ የምትገናኘውን ነገር መቀየር አትችልም። እዛው መንገድ እየሄዳችሁ ያው መላተም አይቀርም። ለዛ ነው እኔ አሁን ደስ አለኝ በቃ ስትነቃቁ prophetic word ስነግራችሁ፣ ግን በዛው መንገድ ከሄዳችሁ ግን ያው ጉብኝቱ ይዘገይባቸዋል። ዛሬ ማቅረብ አለባችሁ። እየሰማችሁ ነው። ማቅረብ እስከ መቼ? እስከ መቼ? እስከ መቼ? ቢዘገይም እንኳን ይመጣል እያላችሁ እስከ መቼ? ግን መምጣት አለበት። ዛሬ ዛሬ መምጣት አለበት። በሉ እስኪ ዛሬ መገናኘት አለብኝ በሉ እስኪ። የተስፋ ዘመን አብቅቷል በሉ እስኪ። አሁን ያለሁት በእውነት ዘመን ነው። የተስፋው ቃል በተፈጸመበት ዘመን ነው። ጊዜው ደርሷል በሉ እስኪ። ድገሙ እስኪ። ሃሌሉያ። ተባረክ። ተነስ። Breakthrough ይሁን በሕይወት በኢየሱስ ስም። ክብር ለስሙ ይሁን። መክብብ 3 ቁጥር 10 የምታውቁት ናቸው እነዚህ ጥቅሶች። ምን ይላል? እግዚአብሔር አምላክ ሁሉንም ነገር በጊዜው ውብ አደረገው ይላል። ውበት በጊዜ ነው። ውብ በጊዜው የሆነ ነገር ውብ ነው። በዚህ የሽግግር ጊዜ አሁን ማለቴ ነው፣ ዓመቱ ሊሸጋገር ስለሆነ የሚቃጠሉና ጊዜያቸው የሚያበቃ ነገሮችን ዛሬ አቃጥለን ጊዜያቸውን ጨርሰን መውጣት አለብን። ፈቃደኞች ናችሁ? እሺ፣ ተነሱና እናቃጥላለን። በመጀመሪያ ደረጃ ስንፍናን አቃጥላለሁ በሉ። ፈቃደኞች ናችሁ? ዛሬ ጊዜው ያብቃ። ዛሬ መጽሐፍ ቅዱስ ታነባላችሁ። ከዛሬ ጀምሮ ጊዜ ትለያላችሁ። መጽሐፍ ቅዱስን ገልጣችሁ እግዚአብሔር ሆይ ተናገረኝ ብላችሁ ለማንበብ ያላነበባችሁበት ዘመን ዛሬ ይቃጠል በጌታ በኢየሱስ ስም። ፈቃደኞች ናችሁ? ዛሬ expire ያድርግ ያ ጊዜ። ፈቃደኞች ናችሁ? ጥላቻ ዛሬ expire ማድረግ አለበት። ስንፍና በሉ እስኪ ዛሬ ከሕይወቴ ላይ አራገፍኩ። ብተኙ መጨረሻ መተኛታችሁ አይቀርም። አንድ ቀን አንድያውን ትተኛላችሁ። አዎ አፈር ነህና ወደ ምን ትሄዳለህ ነው የሚለው። ስለዚህ ሰውነታችሁ አልጋ ላይ አልጋ ላይ ወንበር ላይ ወንበር ላይ ሲል ተነስ በሉት። ተነስ አንብብ፣ ተነስ ጸልይ፣ ተነስ የእግዚአብሔርን ፊት ፈልግ። በመተኛት ጥቂት ልተኛ ትላለህ። ድህነት እንደ ወንበዴ ቆመጡን ይዞ ይመጣብሃል ይላል። የኢትዮጵያውያን አንዱ የድህነት ምክንያት ስንፍና ነው። እየሰማችሁ ነው። እግዚአብሔር ሊባርክ ይፈልጋል። እግዚአብሔር ሊያከብር ይፈልጋል። ሰው ግን ሰነፍ ነው። ስለዚህ ድህነት እንደ ወንበዴ ሊዘርፈው ማለት ነው። ቆመጡን ይዞ በየቤቱ ገብቷል። ያላወቅነው ጠላት አለ በኢየሱስ ስም ማይባል። እንደኔ እንደዚሁ አሁን ሲገሰጽ ማለት እንደዚህ ስትገሰጹ የሚወጣ ማለት ነው። ስንፍና በልጆች ልብ ውስጥ ታስሯል፣ የተግሳጽ በትር ከነሱ ያስወግደዋል ይላል። የማይገሰጽ ጉባኤ church ማለት ህዝቡ ሰነፍ የሚሆንበት ነው። እግዚአብሔር እንድትበለጽጉ ይፈልጋል፣ እንድትሳኩ ይፈልጋል፣ እንድትከናወኑ ይፈልጋል። ለዛ ግን አንድ ነገር ከህይወታችን ላይ ዛሬ expire ማድረግ አለበት። ምን የሚባል ነገር? ምን የሚባል? ምን የሚባል? ምንም እንትን አትበሉ ማለት የእናንተ ችግር ብቻ አይደለም፣ የሁላችን ችግር ነው። ግን ልዩነቱ እናውቀዋለን። አንዳንዶቻችን አውቀን fight እናደርገዋለን፣ ስንፍናን እንዋጋዋለን፣ እንጋፈጠዋለን፣ እጅ አንሰጠውም ለስንፍና። ለምን ስንፍና እንደሚፈታተነን እናውቃለን። እግዚአብሔር ወደ ያዘልን የተስፋ ቃል እንዳንደርስ ሰይጣን ሳይሆን ብዙን ሰው እየተገዳደረው ያለው ስንፍና የሚባል በሽታ ደዌ ነው።
እሱ ችግር ችግሬ ነው ያላለ ሰው ሊዋጋው አይችልም። ስንፍና አታላይ ነው። ጓደኛህ መጥቷል፣ ሂደህ ጠይቀኸውና ይልሃል። ልጠይቅ እኮ ነው ጓደኛዬ አይደል እንዴ እያልክ ትሄዳለህ። የምታጠናበትን ጊዜ፣ የምትጸልይበትን ጊዜ፣ የምትሰራበትን ጊዜ ምክንያት ይሰጥሃል ስንፍና። ስንፍና ምክንያት ይሰጥሃል። ይሄን ያህል ስትሰራ ቆይተሃል፣ ትንሽ ተኛና በኋላ ስትበረታ ትሰራ ትተኛለህ። ድብን ብለህ በሚቀጥለው ቀን ትነሳና ነገ እሰራዋለሁ። ስልክ ሲደወል እንዲህ በቃ ገላገለችኝ። እንደው አንዳንዱ ሰው ደውሉልኝ እባካችሁ የሚል እኮ ሁሉ ይመስላል። መስሪያ ቤት ራሱ የሚሰራበት ቦታ ብዙ መስሪያ ቤቶች ስልክ ከልክለዋል። ትክክል ናቸው። እኛም እንከለክላለን። አሁን ስራ ቦታ ስልክ ማውራት ለምን ምክንያት ነው የሚፈልገው ሰው ከዛ ስራ ለማቋረጥ ማለት ነው። ግን የማያውቀው ነገር የ company ውን የድርጅቱን ጊዜ አይደለም እያቃጠለ ያለው፣ የራሱን ሕይወት ነው በስልክ ላይ እያቃጠለ ያለው። እየሰማችሁ ነው ወይ? ራሱን ነው እያቃጠለ ያለው። እግዚአብሔር የሰጠውን ለ prosperity የሰጠውን፣ ለክንውን የሰጠውን፣ ለስኬት የሰጠውን፣ ለከፍታ የሰጠውን ጊዜ ስልክ በማውራት ያቃጥለዋል። ማይረባ ስልክ በማውራት። ስለዚህ ዛሬ ድግምት ብቻ አይደለም expire ማድረግ ያለበት፣ ሟርት ብቻ አይደለም expire ማድረግ ያለበት። ስንፍና ከእግዚአብሔር ሕዝብ ላይ expire ያድርግ በጌታ በኢየሱስ ስም። የእግዚአብሔር ሕዝብ ሰነፍ አይደለም። ሰነፍ አይደለም የእግዚአብሔር ሕዝብ። እግዚአብሔር ሊያበለጽገን እግዚአብሔር እኮ በጣም ወደ ትጉሃን ወደ ታታሪዎች ነው የሚሄደው አደራ ሊሰጣቸው። ጥሪም ብትሉ አንዳንዱ ሰው ወንጌላዊነት ፓስተርነት ማለት የመጨረሻ የሰነፍ ስራ ይመስለዋል። ሰነፎችን እግዚአብሔር ወንጌላዊ አድርጎ አይጠራም። ጥሪ ቢኖራቸውም አይናገራቸውም። ጥሪ የሌለው ሰው የለም፣ ግን ዝም ይላቸዋል። ለምን አይሰሩም? ማይሰራ ሰው እንዴት ይጠራል እግዚአብሔር? እና ብዙዎች church ማገልገል በቃ ዘና ማለት ነው፣ መተኛት ነው ብለው ያስባሉ። Church ውስጥ ነው ትልቁ ስራ ያለው። Full time ይባላል ብዙ ሰው፣ ግን አይደለም። Full time ኤን ሰጥቼ ምናምን፣ የትኛውን full time ነው የሰጠው? Full time መስጠት ማለት እኮ ሌቱንም ቀኑንም መስጠት ማለት ነው። የሚገባኝ እሱ ነው። Full time ማለት እሱ ነው። ስለዚህ ወደ church ራሱን ለአገልግሎት የሚሰጥ ሰው have to be ready ለ full time፣ ለሌሊትም ለቀንም ዝግጁ መሆን አለበት። ለዛ ነው ውትድርና የተባለው። ማገልገል የምትፈልጉ ወደፊቱ ይሄን አስቡበት፣ በደንብ በደንብ አስቡበት። ሰነፎችን እግዚአብሔር ይጸየፋል። ስንፍና ኃጢአት ነው። በደንብ አስቡበት። የእግዚአብሔርን ቤት የሞሉት ሰነፎች ናቸው። ለዛ ነው የቃሉ ልህቀት ማይታየው ሰነፎች ስለሆነን ነው። የእግዚአብሔር ክብር ልህቀት የማይታየው ሰነፎች ስለሆነን ነው። እየሰማችሁ ነው ወይ? ያሉት ትንሽ ሸብረቅ ብለው እግዚአብሔር ነገር ሲታይባቸው የምታዩት እውነተኞች ማለቴ ነው፣ ትጉሃን ስለሆኑ ነው። ለመጸለይ ይተጋሉ፣ ለመጾም ይተጋሉ፣ ለማንበብ ይተጋሉ፣ ለማስተማር ይተጋሉ፣ ቤተ ክርስቲያንን ለማደራጀት ለመምራት ይተጋሉ፣ የሆነ አዲስ ነገር ለማምጣት ይተጋሉ። ስለዚህ ቤተ ክርስቲያናቸው flourish ያደርጋል። ሌላውስ በኮሚቴ ይመዳደባል። ስለዚህ ስንፍና ከሕይወቴ ላይ በሉ እስኪ ዛሬ ተራገፍ በሉት በጌታ በኢየሱስ ስም። አሜን። ተቀመጡ። ለሱ ብቻ ነው ያስነሳኋችሁ። ጌታ ይባርካችሁ። ለሱ ብቻ ነው ያስነሳኋችሁ። የያዝነውን ነገር ሁሉ በተሻለ ሁኔታ ለመስራት መወሰን አለብን። አሜን። ወገኖቼ ናችሁ እናንተ አይደለ? እንድነግራችሁ ትፈቅድልኛላችሁ? ማለት ከፍቅር ነው የምነግራችሁ። የያዛችሁትን ነገር በተሻለ ሁኔታ ለማድረግ መቅናት ያስፈልጋል። ያ ደግሞ ትጋት ይፈልጋል። በቃ excellence ማለት እሱ ነው። Prosperity እና success የሚመጣው ከዛ በኋላ ነው።
ሎተሪ አትጠብቁ። በእርግጥ ሎተሪ እዚህ church የሚቆርጥ ያለ ሰው አይመስለኝም። ያለ ካለ ተኮንኗል አይደል? እዚህ መድረክ በሚነገረው ነገር ሎተሪ ቆራጮች ተስፋ ቢሶች ናቸው። ተስፋ የቆረጡ ሰዎች ናቸው ሎተሪ የሚቆርጡት። በሕይወታቸው ተስፋ ቢስ የሆኑ። እግዚአብሔር productive ሰው እንጂ የፈጠረው ሰማይን አንጋጦ የሚያይ ሰው አይደለም የፈጠረው። እግዚአብሔር አምላክ አዳምና ሔዋንን ፈጠረ። ዘር ያለበትን እጽዋት፣ ዘር ያለበትን እንስሳ ሰጣቸውና ምድር ሙሏት አለው። በምንድን ነው የሚመሩት? በብርቱካን፣ በፓፓያ፣ በማንጎ፣ በበግ፣ በፍየል፣ በበሬ እንዲሞሉት የተሰጣቸው seed ነው የተሰጣቸው። ከዛ መጽሐፍ ቅዱስን ምዕራፍ 2 ስታነቡ ሰው ገና በምድር ላይ አልተፈጠረምና ዝናብ አልዘነበም ይላል። እግዚአብሔር ምን ይሰጣል ማለት ነው? ዝናብ። ሰው የሚሰራባት ስለሌለ ዝናብ በቃ ወደ ኤደን ገነት ሲያስገባው ኤደን ገነትን cultivate አድርጋት፣ ጠዋት ማታ ኮትኩታት፣ እንድታፈራ አድርጋት፣ እንድታምር አድርጋት። እና እንደዛ imagine አታድርጉ። እግዚአብሔር ወደ ሕይወቴ ሲመጣ አስተኝቶ ያበላኛል ብሎ imagine የሚያደርግ ሰው ጤነኛ ሰው አይደለም። እየሰማችሁ ነው ወይ? የለም እንደዛ። ለዛ ነው ተስፋ ሰው ሲቆርጥ፣ ሰነፍ ሲሆን ሎተሪ ይቆርጣል። በረከት ማለት ከእግዚአብሔር ጋር አስበህ፣ ከእግዚአብሔር ጋር አቅደህ፣ ከእግዚአብሔር ጋር ሰርተህ የምታመጣው ፍሬ ነው። ጌታ ስሙ ይባረክ። ያንተ እውቀት፣ ያንተ እምነት፣ ያንተ ትጋት፣ ያንተ ታማኝነት፣ ያ ሁሉ ተደምሮ ነው ገንዘብ ሆኖ የሚመጣው። ያ ሁሉ ተደምሮ ነው ልጅ ሆኖ የሚመጣው። ያ ሁሉ ተደምሮ ነው ስኬት ሆኖ የሚመጣው። አንድ ነገር ዝም ብሎ የሚሸመጠጥ ነገር የለም። እምነትህ ይደመራል፣ ትጋትህ ይደመራል፣ ጽናትህ ይደመራል፣ ታማኝነትህ ይደመራል፣ እውነተኛነትህ ይደመራል፣ ስራህ ይደመራል። በዛ ጉዳይ ላይ ሁሉ ተደምሮ ነው ከዛ blessing የሚሆነው፣ የምንቀናበት አይነት ሆኖ የሚመጣው እንጂ ዝም ብሎ የሆነ ዛፍ የለም የሚሸመጠጥ። እየሰማችሁ ነው ወይ? አሜን ነው። ወገባችሁን ታጠቁ ማለት ነው። በቃ እሱ ማለት ነው። ያ ሁሉ ተደምሮ ነው። አንዳንዱ ሰው መማር ብቻ ባለጸጋ የሚያደርገው ይመስለዋል። አንዳንድ ሰው ሄዶ መነገድ ብቻ ባለጸጋ የሚያደርገው ይመስለዋል። አይደለም። የብዙ ነገሮች ድምር ውጤት ነው። የብዙ ነገሮች ድምር ውጤት ነው። በጣም የብዙ። ወደ እግዚአብሔር ስትመጡ ትንቢት ይመጣል አይደል? ወይም በጸሎት ታምራት ይሆናል አይደለ? ታምራቱ ራሱ ዝም ብሎ ዱብ የሚል ነገር አይደለም። ከዛ በፊት ጸልያችኋል። ከዛ በፊት ማልዳችኋል። ከዛ በፊት በታማኝነት ስትዘሩ ኑራችኋል። ከዛ በፊት የታመመ ጠይቃችኋል። ከዛ በፊት አለ በእናንተ ሕይወት ከእግዚአብሔር ጋር walk አድርጋችኋል። ምንም ሆነ ምን ከእኔ ጋር ናችሁ ወይ? ከዛ በትንቢት ይሁን በታምራት በሚመስል ሁኔታ እግዚአብሔር reward ያደርጋችኋል። ሳራ በታምር ነው የጸነሰችው አደለ? አደለ ነው አይደለም? ነገር ግን 25 ዓመት walk አድርጋለች ከእግዚአብሔር ጋር። 25 ዓመት፣ 25 ዓመት በትዕግስት፣ በእምነት፣ በጽናት፣ በእውነት አብራ ተጉዛለች። ታምራቱ ግን የአንድ ቀን ነው። አንድ ቀን ዱብ አለ ታምራት። ከዛ ሁሉ ሰው ሲያየው እንዴ የሳራ አምላክ በአንድ ቀን ዱብ አድርግ። ምን ያህል ግን አብረህ walk አድርገሃል? ልክ ነው፣ ነገርህ ታምራት ይጠይቃል። ልክ ነው፣ ነገርህ የእግዚአብሔርን እጅ ይጠይቃል። ልክ ነው፣ ነገርህ የእግዚአብሔርን ጣልቃ ገብነት ይጠይቃል። ግን አንተ ምን ያህል በጊዜ እውነትን መጋፈጥ መልካም ነው። ምክንያቱም ለክብር ሕይወት ተጠርተናል። ጌታ ስሙ ይባረክ። ለኪሳራ አልተጠራህንም ተባባሉ እርስ በርሳችሁ። እንዲህም ላለ ብቻ አይደለም የተጠራሁት ተባባሉ እስኪ። እኔም እናንተም ማለት ነው። እኔም እንዲህ ላለ ብቻ አይደለም የተጠራሁት፣ እናንተም አሁን ላላችሁበት ብቻ አይደለም የተጠራችሁት። እግዚአብሔር ትልቅ ፍጻሜ ለሕይወታችን ይዞልናል። ሰው የምናገረው ከዛ አንጻር ነው። እግዚአብሔር ከያዘልን እንጂ እኛ አሁን ካለንበት አንጻር አይደለም። አሁን ያለንበት ጥሩ ሊሆን ይችላል፣ በእኛ እይታ ማለት ነው። የምናገኘው ደሞዝ፣ የምንኖረው ኑሮ በጣም አሪፍ ብለን ልናስብ እንችላለን። እግዚአብሔር ግን ከዚህ እጅግ የላቀ የክብር ሕይወት ይዞልናል። ጌታ ስሙ ይባረክ። ስለዚህ ያ ጉዞ አሮጌው ዛሬ expire አድርጎ አዲሱ መጀመር አለበት። የሚቀጥለው ዓመት ዛሬ ልብ ያደረገ ሰው፣ ዛሬ አንድ ሰው በዚህ ምክሬ ልብ ቢያደርግ የሚቀጥለው ዓመት እነግራችኋለሁ ሌላ ሰው ነው የሚሆነው። እውነቴን ነው የምነግራችሁ። Totally ሌላ ሰው ነው የሚሆነው ሙሉ በሙሉ። ነቢዩ ዘካርያስ እግዚአብሔርን መፍራት ባስተማረበት ዘመን ይላል መጽሐፍ ቅዱስ ሲናገር፣ ዖዝያን እግዚአብሔርን ለመፈለግን ልብ አደረገ ይላል። ከዛ በኋላ እግዚአብሔር በድንቅ ስራውን አከናወነለት ይላል። ከዛ በእርሻም በቴክኖሎጂም እጅግ ከፍታ ላይ ወጣ። በጣም ብዙ ጎተራዎችን ሰራ ይላል። እርሻ ይወድ ነበርና ይላል። ከዛ ወደ ወረድ ብላችሁ ስታነቡ መድፍ ራሱ ሰራ። በዛ ዘመን የሚያስወነጭፍ መድፍ ሰራ። ቴክኖሎጂ፣ እርሻ፣ ሁሉ ነገሩ ተባረከ። ግን አንድ አስተማሪ ነበረው ዘካርያስ የሚባል። እሱ ደግሞ ምንድን ነው quality ው ብትሉ ዖዝያን ልብ አደረገ። የተማረውን ነገር ልብ አደረገና መኖር ሲጀምር እግዚአብሔር በነገር ሁሉ ምንን ሰጠው ይላል? መከናወንን ሰጠው። ጌታ ስሙ ይባረክ። ዛሬ አንድ ሰው ልብ አድርጎ ይወጣል ብዬ አምናለሁ። በጌታ በኢየሱስ ቤታችሁ ትልቅ ይሆናል። ትዳራችሁ ትልቅ ይሆናል። ልጆቻችሁ ትልቅ ይሆናሉ። አገልግሎታችሁ ትልቅ ይሆናል። የእናንተ ነገር ሁሉ ትልቅ ይሆናል በጌታ በኢየሱስ ስም። እስኪ በሉ ትልቅ ይሆናል በሉ እስኪ። እኔ የእግዚአብሔር ባሪያ በሉ እስኪ ተነስቼ እሰራለሁ፣ እግዚአብሔር አምላኬ ያከናውንልኛል። That is it. The secret is እዛ ነው ያለው። እንለጥፈዋለን። ልክ እኮ ነው። እኛ ባሪያዎቹ ተነስተን ምን እንላለን? አትርሱ፣ ታስምሩበት። እግዚአብሔር አምላክም ምን ያደርግልናል? ያከናውንልናል። እኛ እንሰራለን፣ ጌታ ያከናውንልናል። ጌታ ስሙ ይባረክ። ስለዚህ ክንውን የሚባለው ነገር እኛ ከመስራት እግዚአብሔር ከማከናወን የሚመጣ ነው። እኔ አንድ ሰው በዚህ ዓመት ጌታ ስሙ ምን ይታያል ተስፋውን ብትሉኝ፣ እኔ የእናንተ ቤት ትልቅ ሆኖ፣ እኔ በዘመን የማገለግለው ሕዝብ ትልልቅ ሆኖ ማየት እፈልጋለሁ። በልጆች ትልቅ ሆኖ፣ በስራው ትልቅ ሆኖ፣ በአገልግሎቱ ትልቅ ሆኖ፣ በሐሳቡ ትልቅ ሆኖ አለ እኮ አንዳንድ generation የሚገርማችሁ የተባረኩ ሰዎች ይነሱና የነሱ ዘመን generation ሁሉ በሚሰራው ነገር even በዘፈን ሳይቀር፣ በጋዜጠኝነት ሳይቀር፣ በምንም በዛ ዘመን የነበረ ትውልድ ሁሉ በቃ ኃይለኛ ይሆናል። በእውነት የእኛ ዘመን እንኩቶ ሆኖ ማለፍ የለበትም። ኃያላን መነሳት አለባቸው። አሜን ነው ወይ? አሜን በሏ በደንብ በጌታ በኢየሱስ ስም። እነሳለሁ በሉ እስኪ፣ እሰራለሁ፣ አምላኬ እግዚአብሔር ያከናውንልኛል፣ በእጅግ ያከናውነኛል በሉ እስኪ፣ በኃይል ያከናውነኛል። እግዚአብሔር አምላክ ዖዝያንን እጅግ እንዲከናወን አደረገው። ዖዝያን ግን እግዚአብሔርን መፈለግ ልብ አደረገ፣ ለመስራት እጁን አበረታ። ነህምያ እንደዛ ነው። ለመስራት እጁን አበረታ። እጃችሁን ለመስራት አበርቱ አለ። አበረቱ። እግዚአብሔር መከናወን ሰጣቸው። በ52 ቀን ቅጥር ሰርተው ጨረሱ። እኛ ኦ ጌታ እንላለን፣ ግን የሚሰራ እጅ አለ። የሚሰራ እጅ አለ። አሜን ነው። ክብር ለጌታ ይሁን። ስለዚህ ዛሬ አንዱ ነገር expire ያደርጋል። ምን የሚባል ነገር? ስንፍና የሚባል ነገር ዛሬ expire አድርጓል። በሉ እስኪ፣ በሉ እስኪ፣ በደንብ በሉ እስኪ። አዎ፣ long lasting የሆነ የሚዘልቅ ነገር ለመስራት መትጋት አለብን። ብንቀመጥ ያልፋል። ሄደን ብንበላ ያልፋል። ሄደን ካፌ ከሄዳችሁ ማኪያቶ ይዛችሁ 3 ሰዓት 4 ሰዓት ብታሳልፉ እሱም ያልፋል። ምንም የነገ ዱካ ሳይተውላችሁ ነው የሚያልፈው። የነገ ዱካ የማይተው ነገር ላይ ጊዜያችን ማቃጠል የለብንም። አሜን ነው። የነገ አሻራ የሌለው ነገር ላይ ጊዜያችን መቃጠል የለበትም። የገባው ሰው አለ ወይ? እኔ የምለው ነገር አሁን ማኪያቶ ቤት ሄደን ቁጭ አልን። ምን አሻራ ይተውልናል? ንገሩኝ እስኪ። ከነገ ወዲያ ምን ታገኛላችሁ? በዛ ሰዓት ያደረጋችሁት ነገር ምን ብታነቡ ታገኛላችሁ። ብታነቡ ታገኛላችሁ። ዛሬ ለአንድ ሰው እያልኩት ነበር። እኔ በሕይወቴ የመጣውን ለውጥ ሁሉ major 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 change የሚባሉትን ሳይ መጽሐፍትን ያነበብኩባቸው ናቸው። ከመጽሐፍት ጋር የተገናኙ ናቸው። መረዳቴ፣ አገልግሎቴ፣ አብዛኛው ነገር በሕይወቴ ትልልቅ ለውጥ እና ስኬት ያመጡ መረዳቶች፣ ውሳኔዎች የመጡት መጽሐፍትን በማንበብ ነው። እና ስጽፍ መጽሐፍ ብዙ ጊዜ አይታችሁ ከሆነ ይሄን መጽሐፍ ባነበብኩ ጊዜ የሚል አታጡበትም መጽሐፌ ላይ። ለምን ትልቅ ለውጥ በሕይወቴ ላይ መጣ፣ ወይም ስሰብክ ስሰሙ ማለት ነው። ሄጄ ግን ማኪያቶ እየጠጣሁ ቁጭ ብልና አራት አምስት ሆነን ጠረጴዛ ሞልተን ሃሃሃ ብንል ከዛ ስንነሳ ምንም የምናስቀረው ነገር የለም። እዛ ውስጥ ምንም የምንጨብጠው ለነጋችን የሚሆን ምንም ነገር የለም። በ1990 ብዙ ጊዜ ነግሬያቸዋለሁ። አንድ መጽሐፍ አነበብኩ። ያን ቀን ሕይወቴ የተቀየረ፣ ዛሬ አሁን ማወራችሁን እንዳወራ ያደረገ ያ ቀን ነው። እየሰማችሁ ነው ወይ? ስለዚህ ዘላቂ ዋጋ የሌለው ነገር ላይ ብዙ ጊዜ ማሳለፍ አይገባንም። አሜን ነው። ብዙ ገንዘብ ማጥፋት የለብንም። ዘላቂ ዋጋ ያለው ነገር ይህ ማባከን ነውና ለመጽሐፍ ቅዱስ ጊዜ መባከን የለበትም። ገንዘብ ራሱ ወይ ፍቅር ሊያተርፍ ማለት የሆነን ሰው ሕይወት ደስታ፣ ሰላም ሊዘራ ወይ ደግሞ የሆነ long lasting ውጤት ሊያመጣ ካልሆነ ጊዜም እንደዛው በፍጹም በዚህ ዓመት እኔና እናንተ መወሰን አለብን፣ መመዘን አለብን። ቁጭ ብለን ስናሳልፍ ከዚህ ነገር ምንድን ነው ያገኘሁት? ለነገ የሚተርፍ ነገር ምን አሻራ አለው? ምን ዱካ አለው ይሄ ነገር? ከሆነ ሰው ጋር በቃ ጥሩ፣ ብዙ ሰዎች ይገርመኛል። በቃ ዝም ብሎ hi hi ተባብሎ መሄድን እንደ ትልቅ ወዳጅነት ይቆጥሩታል። ህይወታችሁን ቢዝነስ አድርጉት። ከህይወታችሁ ሁል ጊዜ ትርፍ መገኘት አለበት። Selfish ያልሆነ ትርፍ። እየሰማችሁ ነው? ከኔ ጋር ናችሁ ወይ? መቼም ልጆች አይደላችሁም ይሄን ስናገር፣ ግን ከግንኙነታችን ትርፍ መኖር አለበት። ዘላለማዊ የሆነ ትርፍ ማለት ነው። ትርፍ ከሌለው ያ ግንኙነት እየከሰርን ነው ማለት ነው። ያሳለፍነው ጊዜ ሁሉ ኪሳራ ነው። ስለዚህ ለምንድን ነው ትርፍ የሌለው ጊዜን ከሆነ ሰው ጋር ማቃጥለው? ደስ ስለሚለኝ። ደስታ በራሱ ምንድን ነው ትርፉ? ትርፍ የለውም። ዝም ብሎ የሆነን ነገር enjoy ማድረግ መጨረሻ ላይ ምንም ትርፍ የለውም። ይዛችሁት የምትመጡት ትርፍ ከሌለው nonsense ነው ማለት ነው ያ ራሱ። አሜን። ዛሬ ከነጋችሁ ጋር ተገናኙ በኢየሱስ ስም። ወይኔ ወደ ሌላ ነገር ገባሁ። መቼም የሚያቃጥለኝ ነገር ስላለ ክብር ለጌታ ይሁን። ጠላቶቻችሁ ለጥፋት የተማማሉበትንና የጻፉትን ዛሬ መሐላቸውን እናፈርሳለን። የጌታ የኢየሱስ ክርስቶስ ደም ወደ ሕይወታችን ሲመጣ አንድ ነገር ያደርጋል። የክፉን መሐላ ሁሉ ባዶ ያደርጋል። ዛሬ ይህ ምሽት የጠላት መሐላ የሚፈርስበት ምሽት ነው። ዘመኑ ሲደርስ ይላል መጽሐፍ ቅዱስ ሮሜ ምዕራፍ 5 ቁጥር 6 ክርስቶስ ስለ ኃጢአተኞች ሞተ ይላል። ከዛ የተነሳ ብዙ ነገር expire አረገ። ሕግ ራሱ ሳይቀር expire አረገ። ዛሬ ከኢየሱስ ደም የተነሳ በሉ እስኪ፣ ጠላቴ በእኔ ላይ የተናገረው ነገር ሁሉ expire አድርጓል በሉ እስኪ። የኪሳራ ዘመኔ አብቅቷል በሉ። የተጻፈብኝ የክስ ደብዳቤ ከኢየሱስ ክርስቶስ ደም የተነሳ ዛሬ ፈርሷል። ሃሌሉያ። ዘመኑ በደረሰ ጊዜ ይላል። የትኛው ዘመን ብትሉ የኢዮቤልዩ ዘመን፣ ምድር ምሕረት የምትቀበልበት ዘመን በደረሰ ጊዜ ኢየሱስ ክርስቶስ ለኃጢአተኞች ሞተ። የእግዚአብሔር ምሕረት ለሰው ልጆች ሁሉ የሚታደልበት ዘመን በደረሰ ጊዜ ኢየሱስ ክርስቶስ በመስቀል ላይ ሞተ። ሰዎች በመንፈስ ቅዱስ ከእግዚአብሔር የሚወለዱበት ዘመን በደረሰ ጊዜ ኢየሱስ ክርስቶስ በመስቀል ላይ ሞተ። ዛሬ እግዚአብሔር የተናገረኝ ዘመኑ ደርሷል። ለአንዳንዶቻችሁ የኢዮቤልዩ ዘመን፣ ኢዮቤልዩ ማለት የታሰረ የሚፈታበት፣ ባርነት የሚያበቃበት፣ ዕዳ የሚሰረዝበት፣ ምሕረት የሚደረግበት፣ ባሪያ ሆኖ እንኳን የተሸጠ ሰው በነፃ የሚለቀቅበት የእግዚአብሔር የበጎነትና የቸርነት ዘመን ማለት ነው። በጌታ በኢየሱስ ስም ለአንድ ሰው ኢዮቤልዩ ዘመን ደርሶለታል። የምህረት ዘመን፣ የክብር ዘመን፣ የደስታ ዘመን፣ የረፍት ዘመን፣ የስኬት ዘመን። ቅድም ያልኳችሁን ልበልና ጨርሳለሁ። እግዚአብሔር ወደ ሰዎች ሲመጣ ሁለት የጉብኝት ወይም ሶስት የጉብኝት ጊዜዎች አሉት። በአብርሃም ሕይወት ካያችሁት እግዚአብሔር አምላክ የተስፋ ቃል ሊሰጠው የጎበኘበት ጊዜ አለ። እግዚአብሔር አምላክ የተቀበለውን አብርሃም ያን የተስፋ ቃል ተቀብሎ በታማኝነት ሲጓዝ ደግሞ እምነቱን ሊያበረታውና ሊያጸናው በመሃል ደግሞ ተገኝቶ ሊያጸና የሚያጸናና የሚያበረታ ቃል ለመናገር የመጣበት ዘመን አለ። ትናንት የተናገረውን አሁንም በመናገር አይዞ አልተውኩህም፣ አልጣልኩህም፣ እኔ ካንተ ጋር ነኝ፣ ጽና ለማለት የሚመጣበት ጊዜ አለ። የመጀመሪያ ተስፋ ቃል ለመስጠት፣ ሁለተኛ ሰውየውን ለማጽናትና ለማበረታታት፣ ሶስተኛ ግን ወደ ቤቱ ሊጎበኘው የመጣው የተስፋ ቃሉን ሊፈጽም ነው። ሲናገረው የኖረውን የተስፋ ቃል ልክ ዘመኑ ሲደርስ ሌላ ጉብኝት መጣ። የእግዚአብሔር ዘመን ሲመጣ ማለት ጊዜው ሲደርስ የሚመጣ ጉብኝት አለ። ዛሬ ለአንድ ሰው እኔ ያን ነው ማምነው። ለመንፈስ ቅዱስ ልባችሁን ከከፈታችሁ ዛሬ የምትነኩት መነካት ወደ ፍሬያችሁ የሚያደርስ መነካት ነው። የተስፋ ቃላችሁን እንድትጨብጡ የሚያደርግ መነካት ነው። ለማስነሳት የሚነካ መነካት አለ፣ ለአዲስ ጅማሬ። ለማስጨበጥ ግን የሚመጣ መነካት አለ። የዛሬው መነካት ለማስጨበጥ ነው። ምክንያቱም እግዚአብሔር እንደዚህ ብሏል፣ ጊዜው ደረሰ። ሃሌሉያ! እስኪ በሉ ጊዜው ደረሰ በሉ እስኪ ድገሙ እስኪ ጊዜው ደረሰ። ድገሙ እስኪ እንደገና ጊዜው ደረሰ። ሃሌሉያ! ተነሱና እናውጃለን። ሁላችንን ጸልይ፣ ሁላችንን ጸልይ። እስኪ ሁላችሁም ጸልዩ። ዛሬ የምታውቁትም ማታውቁትም ችግር expire ያደርግላችሁ እና ድምፃችሁን አውጡና ጸልዩ። ጌታ ሆይ መንፈስ ቅዱስ ዛሬ ንካኝ በሉና የምታውቁትም ማታውቁትም በእግዚአብሔር ጸጋና ምሕረት ጊዜው ያብቃ፣ ጊዜው ያብቃ፣ ያብቃ። ጠይቁት። ጌታ ሆይ በአንተ ጸጋና ምሕረት ጊዜው ያብቃ በሉት። በቃ በሉት። በቃ በቃ ጌታ ሆይ ይብቃ ጊዜ፣ የችግር ጊዜ ይብቃ፣ የህመም ጊዜ ይብቃ፣ የለቅሶ ጊዜ ይብቃ፣ የመከራ ጊዜ ይብቃ በሉት። በሉ በሉ በሉ፣ ተናገሩ ተናገሩ፣ ጸልዩ። ምናልባት በጌታ በኢየሱስ ክርስቶስ ያልሆናችሁ ጌታ ኢየሱስን እንደ ግል አዳኛችሁ፣ ሌሎቻችሁ ጸልዩ፣ አታቋርጡ። እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ደግሞ አሮጌ ታሪካችሁ ዛሬ ያበቃል። ኢየሱስ ሲገባ ወደ ሕይወታችሁ ለአሮጌው ነገር ማብቂያ ያደርግለታል። ለቅዠት ሌሊት እንቅልፍ የምታጡ ሰዎች ማብቂያ ያደርግለታል። አጋንንት የሚያሰቃያችሁ ሰዎች ማብቂያ ያደርግለታል። ተስፋ መቁረጥ የሚያሰቃያችሁ ሰዎች ማብቂያ ያደርግለታል። ኢየሱስ ወደ ሕይወታችሁ ሲገባ አዲስ የደስታ ሕይወት ጅማሬ ይሆናል። አዲስ የሰላም ሕይወት ጅማሬ ይሆናል። አዲስ የረፍት ሕይወት ጅማሬ ይሆናል። አዲስ የእግዚአብሔር ልጅነት ሕይወት ጅማሬ ይሆናል። ስለዚህ እኔ ጥሪ አደርግላችኋለሁ። ኢየሱስ ወደ ሕይወቴ እንዲገባ እፈልጋለሁ። አሮጌው ነገር ዛሬ እንዲያበቃ እፈልጋለሁ። በየዓመቱ የሚታደስ ድግምት ይሁን፣ ጥንቆላ ይሁን፣ ሟርት ይሁን በሕይወቴ እንዲፈርስ እፈልጋለሁ። የአያት የቅድመ አያት የዘር እርግማን ከሕይወቴ ላይ እንዲሰበር እፈልጋለሁ። ኢየሱስ ወደ ሕይወቴ እንዲገባ እፈልጋለሁ የምትሉ ወደ ሕዝቡ ጸሎት ከመግባቴ በፊት ለእናንተ ጸልያለሁ። እዛኛውም አዳራሽ ያላችሁ፣ እዚህ ያላችሁ ወደፊት ኑና ጸልይላችኋለሁ። ዛሬ በሕይወታችሁ ጉብኝት ይሆናል። የምትጎበኙበት ጊዜ ነው። እግዚአብሔር በኃይሉ ይጎበኛችኋል። የአጋንንት ቀንበር ይሰበራል። የዘር እርግማን ይሰበራል። ደዌ ይነቀላል። ስለዚህ ወደዚህ ኑ፣ ኑ ወደዚህ፣ ወደ ውጭ ውጡ። ጌታ ኢየሱስን የሕይወቴ ጌታ ማድረግ እፈልጋለሁ፣ ፓስተር ጸልይልኝ የምትሉ ወደዚህ ኑ። እግዚአብሔር በሕይወታችሁ አዲስ ጅማሬ ዛሬ ያደርጋል። ይሄ ዓመት ነገ አዲስ አዋጅ አለ። የአዋጅ ሳይታወጅ ዛሬ በሕይወታችሁ አዲስ ጅማሬ ይሆናል።
ተባረኩ። ኑ ወደዚህ፣ ለእናንተ ጸልያለሁ። ኑ ወደዚህ፣ ኑ ወደዚህ። ሌሎቻችሁ ጸልዩ፣ ጸልዩ። ብልህ የሆኑ ሰዎች እየመጡ ነው። አሮጌ ነገር ከሕይወታቸው እንዲያበቃ የፈለጉ ሰዎች፣ ጊዜ ደርሷል ያሉ ሰዎች እየመጡ ነው። ኑ ወደዚህ። ጌታ ይባርካችሁ። ፈጠን ብላችሁ ውጡ። ጊዜ ደርሷል። የፈውሴ ጊዜ ነው። ከጌታ የምወለድበት ጊዜ ነው። የኃጢአት ዘመን በቃ። ከእግዚአብሔር ጋር ተራርቄ መኖር ዘመን በቃ። እግዚአብሔርን የተውኩበት ዘመን ይበቃል የምትሉ ሰዎች ኑ፣ ጌታ ይገናኛችሁ። ከጌታ ጋር አዲስ ጅማሬ አድርጉ። ሃሌሉያ። ኑ ኑ፣ ፈጠን በሉ። እዛኛው አዳራሽ ያላችሁ ኑ፣ ፈጠን በሉ። ኢየሱስ ወደ ሕይወታችሁ ይግባ። የጉብኝታችሁ ጊዜ ዛሬ ነው። እግዚአብሔር በመንፈሱ ይጎበኛችኋል። የእግዚአብሔር ልጆች ትሆናላችሁ። ሃሌሉያ። ከልባችሁ ከወሰናችሁ ይህ አዲስ ዓመት ትክክለኛ አዲስ ይሆናል ለእናንተ። ልባችሁን ለጌታ ከከፈታችሁ በእውነት ጌታ ወደ ሕይወታችሁ ይገባል። የመጨረሻ እድል እሰጣለሁ። አሳልፋት። የመጨረሻ እድል እሰጣለሁ። ፈጠን በሉ። ጊዜን ቆጥብ። ፈጠን በሉ ነው። ሌሎች ካላችሁ ኑ። የመጨረሻ እድል እሰጣለሁ። ይህ ጉብኝት ጊዜ አያምልጠኝ። ኢየሱስ ወደ ሕይወቴ ይግባ፣ መንፈስ ቅዱስ ይንካኝ፣ የእግዚአብሔር ልጅ ልሁን የምትሉ ሌሎች ካላችሁ ነው። አትፈሩ፣ አትፍሩም፣ አትፈሩ፣ አትፍሩ። ሕይወታችሁ ነው የሚለወጠው። ምንም የምትለውጡት ነገር የለም። ልባችሁ ነው የሚለወጠው። ኑ ወደዚህ። Father ስም ይባረክ። መንፈስ ቅዱስ እናመሰግናለን። ሌሎች ጸልዩ፣ ጸልዩ። ዛሬ እግዚአብሔር በቅባቱ ይጎብኛችሁ። Father ስም ብሩክ ይሁን። እናመሰግንሃለን። የመጨረሻ እድል እሰጣለሁ። እየፈራችሁ የተቀመጣችሁ ሰዎች፣ እየፈራችሁ ወደ ኋላ ያላችሁ ሰዎች ወስናችሁ ነው፣ ወስናችሁ ነው። ምንም የሚያስፈራ ነገር የለም። ከእግዚአብሔር ጋር ነው የምትታረቁት። በሕይወታችሁ አንድ አዲስ ነገር ይሆናል። ያም የኃጢአት ይቅርታ ትቀበላላችሁ፣ ምሕረት ትቀበላላችሁ። መንፈስ ቅዱስ ወደ ሕይወታችሁ ይገባል። የዘር እርግማን ከሕይወታችሁ ላይ ይሰበራል። ሃሌሉያ። Father ስም ብሩክ ይሁን። ስለ እነዚህ ወስነው ስለወጡ ሰዎች እግዚአብሔር እናመሰግናለን። እዚህ ወስናችሁ የወጣችሁ የምመክራችሁ ምክር ከልባችሁ ይሁን። እግዚአብሔርን መከተል ሕይወታችሁ ይሁን። እግዚአብሔር ፈጣሪያችሁ ነው። እሱን ተከትሎ የሚያፍር ሰው የለም፣ የሚከስር ሰው የለም። ዛሬ ውሳኔያችሁ መሆን ያለበት ከእንግዲህ በኋላ ያለው ዘመናችሁን እሱን በመከተል ለማሳለፍ ወስኑ። ጌታ አንድ ቀን ለፍርድ ወደዚህ ምድር ይመጣል። ሲመጣ እንደምታውቁት ኃጢአተኞችን እሱን የተዉትን ሰዎች እያዘነ ወደ ገሃነመ እሳት ይሸኛቸዋል። የእሱ የሆኑትን በታማኝነት የተከተሉትን ደግሞ እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ የአባታችሁ ደስታ ግቡ ይላቸዋል። ስለዚህ የዛሬ ውሳኔያችሁ የሕይወት ዘመን ውሳኔ ነው። የአሁን ብቻ መሆን የለበትም። ከልባችሁ ወስኑ፣ ከውስጣችሁ ወስኑ። አንድ ቀን እግዚአብሔርን ታመሰግናላችሁ። ይሄን ቀን ስታስቡ ያን ቀን መወሰኔ መልካም ነው ትላላችሁ። እስከ ኃጢአታችን ብንሞት ወደ ገሃነመ እሳት ነው የምንሄደው። ደግሞ መቼ እንደምንሞት አናቅም። ግን ዛሬ ንስሐ ገብተን ከእግዚአብሔር ምሕረት ተቀብለን አዲስ ሕይወት ከእግዚአብሔር ተቀብለን ብንሞት እንኳን ወደ ዘላለም ሕይወት ክብር እንሄዳለን። ብንኖር ደግሞ እግዚአብሔር ከኛ ጋር አብሮ ይኖራል። ስለዚህ ውሳኔያችሁ የውስጥ ይሁን፣ የእውነት ይሁን፣ የእውነት ይሁን። ከስጋ ሕመም ከስጋ ስቃይ በላይ ነፍሳችን እየተሰቃየች መኖር የለብንም። ከእግዚአብሔር ስንለይ ነፍሳችን ትሰቃያለች። እግዚአብሔር ይጠማታል፣ እግዚአብሔር ይርባታል። ስለዚህ ውሳኔያችሁ ነው። ዛሬ ወስናችሁ ነው የመጣችሁት። እጆቻችሁን አንሱና አብረን እንጸልያለን። እኔ የምለውን አብረን እንላለን። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ።
እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ስለ ልጅ ስለ ኢየሱስ ክርስቶስ ደም ይቅር በለኝ፣ ከኃጢአቴ አንጻኝ። ዛሬ ልጅህ አድርገህ ተቀበለኝ። ዓለምን፣ ሰይጣንን፣ ስራውን አሁን ክጃለሁ። በቤተሰቤ ሲመለክ የኖረውን፣ ሲሰገድለት የኖረን፣ መስዋዕት ሲቀርብለት የኖረን ዛሬ ክጃለሁ። እግዚአብሔር አምላክ ሆይ ልጅህን ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ አሁን ተቀብየዋለሁ። ስለተቀበልከኝ አመሰግንሃለሁ። ይቅር ስላልከኝ አመሰግንሃለሁ። በጌታ በኢየሱስ ስም። ለቃት ውጣ። የጨለማ ኃይል ውጣ በኢየሱስ ስም። ልቀቅ፣ ውጣ በኢየሱስ ስም። ሕይወቷን ልትበላ አትችልም፣ ልትገዳ አትችልም። ውጣ በኢየሱስ ስም። የክፉ ኃይል በጌታ በኢየሱስ ስም ነፃነቷን አወጅን። በኢየሱስ ስም ነፍሰ ገዳይ መንፈስ ለቀህ ትሄዳለህ። አሁን ነፍሰ ገዳይ በጌታ በኢየሱስ ስም ልትገላት አትችልም። ሂድ። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። Father ስምህ ብሩክ ይሁን። ተሬ እሱን አግዘው። በጌታ በኢየሱስ ስም፣ በኢየሱስ ስም ስልጣን በኢየሱስ ስም ነፃነቷን አወጅኩ። ሂድ በኢየሱስ ስም።
በኢየሱስ ስም። ተባረኩ። ከአገልጋዮች ጋር ጊዜ ያሳልፉ ትንሽ ደቂቃዎችና ተመልሳችሁ ነው። ተመልሳችሁ ስትመጡ ደግሞ ይጸለይላቸዋል። አጨብጭቡላቸው። ሃሌሉያ።
በሕይወቴ ዘመን፣ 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 በሕይወቴ ዘመን አልተውከኝ፣ ፈጽሞ አረሳኝ፣ ፈጽሞ አረሳኝ፣ ለአንድ አፍታ ረሳኸኝ፣ ለአንድ አፍታ ረሳኝ። በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ አሜን አሜን። በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን አልተውከኝ፣ ፈጽሞ አረሳኸኝ፣ ፈጽሞ አረሳኝ፣ ለአንድ አፍታ ረሳኸኝ፣ ለአንድ አፍታ ረሳኝ። እጅን ጭነህ መርቀኸኛል ተባረክ ብለህ፣ ለጠላቴ መልስ ሰጠኸው አትንካው ብለህ፣ እልፍ ስል የበረከት ምንጭ ያጋጥመኛል። ገና ሳልደርስ ስራዬን ሰርተህ ጠብቀኛል። እጅን ጭነህ መርቀኸኛል ተባረክ ብለህ፣ ለጠላቴ መልስ ሰጠኸው አትንካው ብለህ፣ እልፍ ስል የበረከት ምንጭ ያጋጥመኛል። ገና ሳልደርስ ስራዬን ሰርተህ ጠብቀኛል፣ ጠብቀኸኛል፣ ጠብቀኛል፣ ጠብቀኸኛል፣ ጠብቀኛል። አቤት ያንተስ ነገር ስንቱ ይነገር፣ አቤት ያንተስ ስራ ስንቱ ይወራ፣ አቤት ያንተስ ነገር ስንቱ ይነገር፣ አቤት ያንተስ ስራ ስንቱ ይወራ። ውበት ከሰው ልጆች ሁሉ ይበልጣል። ኢየሱሴ አንተ ማን ይመስላል? ቢወራ ቢነገር ቢተረክ ቢዋል እንደ ኢየሱስ ያለ የት ይገኛል? ውበት ከሰው ልጆች ሁሉ ይበልጣል። ኢየሱሴ አንተን ማን ይመስላል? ቢወራ ቢነገር ቢተረክ ቢዋር እንደ ኢየሱስ ያለ የት ይገኛል? እንደ አባቴ ያለ የት ይገኛል? እንደ ኢየሱስ ያለ የት ይገኛል? እንደ አባቴ ያለ የት ይገኛል? እንደ አባቴ ያለ የት ይገኛል? በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ አሜን፣ በሕይወቴ ዘመን፣ በሕይወቴ ዘመን አልተውከኝም፣ ፈጽሞ አልረሳኸኝ፣ ፈጽሞ አልረሳኝ፣ ለአንድ አፍታ አልረሳኸኝ፣ ለአንድ አፍታ አልረሳኝ። እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በኔ ጉልበት የሚቻል አይደለም፣ የሚሆን አይደለም። ከቶ በፈቃዱ ይህን ካደረገው ከመገረም ውጪ እኔ ምን እላለሁ? ሰዎች ምን እላለሁ? እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በኔ ጉልበት የሚቻል አይደለም፣ የሚሆን አይደለም። እርሱ በፈቃዱ ይህን ካደረገው ከመገረም ውጪ እኔ ምን እላለሁ? ሰዎች ምን እላለሁ? ይገርማል፣ ይገርማል አሰራሩ ይገርማል፣ ማን ገምቶ ያውቃል? ይደንቃል፣ ይደንቃል ያረክልኝ ይደንቃል፣ ማን ገምቶ ያውቃል? እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በኔ ጉልበት የሚቻል አይደለም፣ የሚሆን አይደለም። እርሱ በፈቃዱ ይህን ካደረገው ከመገረም ውጪ እኔ ምን እላለሁ? እኔ ምን እላለሁ? ይገርማል፣ ይገርማል አሰራሩ ይገርማል፣ ማን ገምቶ ያውቃል? ይደንቃል፣ ይደንቃል ያረክልኝ ይደንቃል፣ ማን ገምቶ ያውቃል? ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ፣ አኖሮኛል ካንተ ጋራ፣ አኖሮኛል ካንተ ጋራ፣ አቁሞኛል ካንተ ጋራ። ይገርማል ያንተ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ፣ አኖሮኝ ካንተ ጋራ፣ አኖሮኛል ካንተ ጋራ፣ አኖሮኛል ካንተ ጋራ። ይገርማል ያንተ ምሕረት፣ ያንተ ፍቅር፣ ያንተ ስራ፣ አኖሮኛል ካንተ ጋራ፣ አኖሮኛል ካንተ ጋራ፣ አቁሞኛል ካንተ ጋር።
አለቅም፣ አለቅም፣ አለቅም። ከልጅነት እስከ እውቀት አሳድጊያታለሁ፣ አንከራትቻታለሁ። ገና ነው። ልጆቿን ጨርሼ እሷንም ጨርሼ በሽታ በበሽታ አረኳት።
ማን ትባላለህ አንተ?
እኔ ጦቃራ አባቡሌ።
እ?
አቴቴ ዱላ። እኔ።
አሁን ውሳኔ ቀረች። በቃ።
ቤተሰቧን ጨርሰሃል?
አራት ልጅ ገደልኩባት። እሷን ደግሞ በሽተኛ አረኳት። ስኳር፣ ግፊት፣ ኩላሊት፣ ክንታሮት፣ HIV።
ምን ያህል ጊዜ ሆነ ከእሷ ጋር? ከእሷ ጋር ምን ያህል ጊዜ ሆነ?
አቴቴ ዱላ እኔ አሳድጋታለሁ።
ማን?
አቴቴ ዱላ።
አቴቴ። ስንት ነህ?
ኧረ ከልጅነት እስከ እውቀት።
ስንት ናችሁ ብዛታችሁ?
ጦቃር አባቡሌ አቴቴ ዱላ ነና።
እ? እ?
አቴቴ ዱላ ጦቃር አባቡሌ።
ከልጅነት ጀምሮ ነው እሷ ውስጥ ያላችሁት?
አዎ፣ አቴቴ ከልጅነቷ ነው።
ሌሎቻችሁስ?
ጠቋር።
ጠቋር።
12 አመቱ።
እ?
12 አመቴ።
ስንት ዓመትህ?
12 አመት።
ጠቋር።
አዎ።
ሌላስ ማን ነህ? እ?
ሌላ የለም። HIV።
ለቃችሁ ትወጣላችሁ አሁን እ?
ወዴት እንሂድ?
ወዴት?
እንሂድ?
እንድትወጡ ነው ማዛችሁ። የትም ሄዱ። አሁን ውጡ። አሁን ቀጥል፣ ውጣ፣ ውጣ፣ በኢየሱስ ስም
እሺ። እሄዳለሁ።
ውጣ ብያለሁ። ቀጥል፣ ሂድ። አሁን ለቃሃት ሂድ። ተመልሰ ላትገባባት። ተነሽ፣ ተነሽ፣ ተነሽ። በእግዚአብሔር ኃይል በጌታ በኢየሱስ ስም ተፈወሽ። በኢየሱስ ስም ተፈወሽ። በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ተስተካከል። በጌታ በኢየሱስ ስም።
አሜን አሜን አሜን። አማልክት ተብለው እጅግ ተፈርተው የሰዎች ስራዎች ፍጡር ፈጥሯቸው አይሰሙ አያዩ ደግሞ አይመልሱ ላወዳድር ነው ወይ አንተን ከነሱ? አማልክት ተብለው እጅግ ተፈርተው የሰዎች ስራዎች ፍጡር ፈጥሯቸው አይሰማ ያዩ ደግሞ አይመልሱ ላወዳድር ነው ወይ አንተን ከነሱ? ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ። ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ፣ ሌላ አይመለክም ካንተ ሌላ፣ ሌላ ሌላ ከብሮ አይታይም ካንተ ሌላ፣ ሌላ አይመለክም ካንተ ሌላ፣ ሌላ ሌላ ነግሶ አይታይም ካንተ ሌላ። ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ። ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ፣ ሌላ አይመለክም ካንተ ሌላ፣ ሌላ ሌላ ከብሮ አይታይም ካንተ ሌላ፣ ሌላ አይመለክም ካንተ ሌላ፣ ሌላ ሌላ አይመለክም ካንተ ሌላ።
አታቃጥለኝ፣ እሄዳለሁ። አታቃጥለኝ፣ ውይ አታቃጥለኝ።
ትሄዳለህ?
አዎ እሄዳለሁ።
ማን ትባላለህ?
ድግምት።
ድግምት።
አዎ።
መቼ ነው የተደገምከው?
2 ዓመት ሆኗታል።
2 ዓመት። ስንት ሆነህ ነው ያለው አሁን? እሷ ውስጥ ስንት ነህ? ስንት ነህ እሷ ውስጥ?
አምስት ነን። ልጆቿንም እያሰቃየው ነው።
ልጆቿን?
አንዷን ከአረብ ሀገር አመጣዋት።
ድግምት።
ተወኝ፣ እሄዳለሁ በቃ።
ትሄዳለህ?
ልጇን ያመጣት ልጇ አንዱ ጴንጤ ነው። እሱን ያመጣት ይጸልይላታል፣ ይሻላታል። ግን አሁን ደግሞ አለቃት።
እሄዳለሁ አልክ እኮ አሁን።
አለቅም። ሰፈሩን ካለቀቀች አለቃትም።
ለምንድን ነው ሰፈሩ የምትለቀው? አንተ ትለቃለህ እንጂ።
በድግምት ታጥራለች።
አንተ ትለቃለህ ታዲያ።
አለቅም። ሰፈሩን ትልቀቅ።
ለምን?
ብዙ ደጋሚዎች አሉ እዛ። ደጋሚ ብቻ ነው።
እና ለቃችሁ ትሄዳላችሁ እናንተ?
እሷ ሰው ታምናለች። ለሰው ታዝናለች።
እናንተ ለቃችሁ ትሄዳላችሁ። ውጣ!
አልሄድም፣ አልሄድም።
ውጣ በኢየሱስ ስም። ወደህ ነው የምትሄደው? ተገደህ ነው የምትሄደው? ውጣ በኢየሱስ ስም። ቀጥል። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። በጌታ በኢየሱስ ስም፣ በኢየሱስ ስም ነጻ ሆኜ የድግምት መንፈስ ሂድ አሁን፣ የድግምት መንፈስ ቀጥል፣ ሂድ፣ የመጨረሻ ሂድ። በኢየሱስ ስም፣ በኢየሱስ ስም ነጻ ሆኜ።
የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን አግኝቻለሁ መላ። የሚታየው ሌላ ነው፣ የሚሰማው ሌላ።
እንደ ንስር ወደ ላይ ወደ ላይ ወደ ላይ፣ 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 ወደ ላይ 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 ወደ ላይ። እስኪ ቀና ቀና ወደ ላይ፣ አዲስ ክብር መጥቷል በኔ ላይ፣ ከደመናው በላይ እንደ ንስር ከፍ ከፍ እላለሁ ላልታሰር። ቀና ቀና ከአንገቴ ቀና ወደ ላይ ቀና ቃል አለኝና፣ ቀና ቀና ከአንገቴ ቀና።
በኢየሱስ ስም ነጻነት አለ። በኢየሱስ ስም ፈውስ አለ። በኢየሱስ ስም ነጻነት አለ። በጌታ በኢየሱስ ስም ባላችሁበት ቦታ ሁሉ ውሰዱ ፈውሳችሁን። የምን ጣጣ መጣ? የምን ጣጣ? የምን ማነህ አንተ?
ጣጣ።
ከየት መጣ?
የመጣሁት
ከምን መጣ?
አላቅም። አላቅም።
ከየት እንደመጣ? ምን ትሰራለህ እሷ ጋር?
እኔ እስቲ ምን ችግር አለ ብለቁኝ።
ምን ትሰራለህ?
እኔ የምሰራባት አስጨንቃታለሁ።
ታስጨንቃታለህ። ምን አደረገች? ህፃን አይደለች እንዴ?
አይ እሷ ህፃን ትዘምራለች፣ ትሰብካለች። ይቺ ተረገመች እርጉም ትመስላለች። እርጉም ናት።
ማን የረገማት?
እኔ።
ለምን ትረግማታለህ?
ስለማትታዘዘኝ።
ምን እንድታረግልህ ነው የምትፈልገው?
ስለማትታዘዘኝ። እሷ ተንበርክካ እንድትለምነኝ።
ምን ከየት ታውቃለች?
እኔ እንጃ ባላቅም፣ ግን አንዳንዴ እሰራባታለሁ።
ምንድን ነው የምትሰራባት? ምን ትሰራለህ? ምን ትሰራለህ እስካሁን?
አትጠይቀኝ፣ አትጠይቀኝ።
ምን ትሰራለህ እስካሁን?
እኔ እሷ ነኝ። ብዙ ነገር።
ምን?
ትምህርቷን አቋረጥኳት።
አቋርጣለች ትምህርቷን? መቼ? ስንተኛ ክፍል? ስንተኛ ክፍል?
በቃ አትማርም። በቃ ትምህርት እንዲያስጠላት አደረኳት።
እንዴት አገኘሃት?
ትማራለች በግድ።
እንዴት አገኘሃት?
ገና በልጅነቷ ስትጫወት ስታምረኝ አገኘኋት።
የት? ምን ስትል?
ስትጫወት። ከዛ በጣም ነበረ የምታምረው። በጣም።
ታምር ነበር።
ጸጉሯ ሁሉ የት እንደሚደርስ። ከዛ በላኋት። ጸጉሯን ተላጨች፣ ቁስል ወሰዳት፣ ቅማል፣ ምን ምን ምን
ቁስል፣ ቅማል። አንተ ነው የሰጠሃት? ቅጫም።
ጸጉሯን እንደዚህ አጭር ያደረኩት እኔ ነኝ። ከእግሯ በላይ ነበር የሚበልጠው የእሷ ጸጉር።
ከእግሯ ነበር የሚበልጠው።
አዎ።
አንተ ነህ ይሄን ሁሉ ያደረግከው?
አዎ። አዎ።
ስንት ሆነህ ነው እሷ ውስጥ ያለኸው?
ቢያንስ በጣም ቢያንስ ቢያንስ ስንት ይሆናሉ?
ስንት ናችሁ?
እኛ 90።
90 ናችሁ።
ቢያንስ ነው እሱ።
ምንድን ነው ትበዛላችሁ? ትቀንሳላችሁ?
እንበዛለን፣ እንበዛለን። ቁጥሬን ስለማታውቀው ነው ብለቀኝ ይሻላል። ቁጥሬን ስለማታውቀው ነው ብለቀኝ ይሻላል።
ቁጥርህ ምን ያደርጋል? ትወጣለህ።
ወዴት?
ወዴት መሄድ ትፈልጋለህ?
አላቅም።
ከእሷ ለምን?
መልቀቅ አልፈልግም። በጣም ነው የምትመቸው። ብዙ ጋር ወሰዱኝ ወሰዱኝ ወሰዱኝ። ይቺ እኮ ልታሳብደኝ ነው። Church church እያዞራት ይቺ ዙረታ ቤቷ አትቀመጥም አርፋ ከኔ ጋር ትመስላለች። እሺ አሁን ብለቀኝ ይሻላል።
በመንፈስ ቅዱስ እሳት በጌታ በኢየሱስ ስም የነጻነቷ ቀን ደርሷል። አሁን የነጻነቷ ቀን ነው።
የእሷ አይደርስም። የእሷ መቼም አይደርስም። መቼም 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 ትሞታለች እንጂ አይደርስም።
ማን ነው የሚገላት? ማን ነው የሚገላት?
እኔ ነኝ የምገላት።
መብት አለህ?
መግደል ሰይጣን እኮ ነኝ።
እና ማን መብት ሰጠህ?
እኔ እንጃ፣ ግን የመግደል መብት
የመግደል መብት የለህም። ኢየሱስ ለእሷ ሞቶላታል። ምን ሆንክ? ምን ሆንክ? እ? ምን ሆንክ?
ያቃጥላል።
እጄ ያቃጥልሃል።
በጣም።
እ? ትወጣለህ።
ወዴት? ንገረኝና ወጣ።
ውጣ በኢየሱስ ስም። ልቀቃትና ሂድ፣ ተመልሰህ ላትገባ። ውጣ አሁን በኢየሱስ ስም። ውጣ በኢየሱስ ስም። ሂድ አሁን በኢየሱስ ስም። የመጨረሻ ሂድ በጌታ በኢየሱስ ስም። አትግባ ከዚህ በኋላ በኢየሱስ ስም። አስተኛት። ለዘላለም ነፃ ሁኚ። ነይ፣ አይዞሽ፣ ነይ፣ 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 አይዞሽ፣ አትፍሪ። ሰላም ነሽ?
ደህና።
ማን ነው ስምሽ?
ሰናይት።
ከማን ጋር ነው የመጣሽው? አባቷ ናት? Okay። ነፃ ወጥተሻል። ምን ተሰማሽ?
ደስታ።
ንገሪኝ እስኪ። አሁን ቅድም ለምን ፈራሽኝ?
ምንም። መች?
እዛ ጋር እያለሽ።
ኧረ እኔ አልፈራሁም።
አልፈራሽኝም? ሸሸሽ እኮ ሮጥሽ። አታውቂ? ማን ነው ስምሽ?
ሰናይት።
ነሽ። ተባረኪ። አሁን አላስፈራም አይደል? በጌታ በኢየሱስ ስም ነፃነትሽ የጸና ይሁን። መንፈስ ቅዱስ በጌታ በኢየሱስ ስም በኃይሉ ይጠብቅሽ። ጌታ በኢየሱስ ስም በመንፈስ ቅዱስ ኃይል።